በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን ቆያችሁ? እንደምን ቆያችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ቴዎድሮስ ንጉሥ የሚል ይሆናል። ስለ ቴዎድሮስ ነው አንዳንድ ነገሮችን ለማነሳሳት የምንሞክረው። ሰዓታችን ያው ብዙ አያዛልቀንም፣ ግን አንዳንድ highlight ማለት እንችላለን እናነሳና አየት አድርገን እናንተ ደግሞ ያን ይዛችሁ በዚያ መሰረት ላይ ሆናችሁ ታዳብራላችሁ። ይህም በተመለከተ በቤተክርስቲያን ያሉ መጻሕፍቶች አሉ። ይሄን የሚመለከቱ ሀሳቦች የሚያነሱ ማለት ነው። አንደኛው መጽሐፍ ፍካሬ ኢየሱስ እየተባለ የሚጠራ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የምጽአት ነገር የሚያስረዳ የቤተክርስቲያናችን አዋልድ መጽሐፍ ከአዋልድ መጽሐፍት ቁጥሩ የሆነ መጽሐፍ አለ። በዚያ ላይ እንዲህ የሚል ቃል ተጽፎ እናገኛለን። ከዚያም በኋላ ቁመቱ ዘለግ ያለ ከካህናት ወገን የሚሆን ስሙ ቴዎድሮስ የሚባል ንጉሥ አመጣለሁ። ዓይኑ እንደ አጥቢያ ኮከብ፣ አንገቱ እንደ ወርቅ ዘንግ ይመስላል። ፈቃዴን የሚፈጽሙና ያተረፍኳቸውን እሰበስባቸዋለሁ። ምድርን የሚቀድሳት ጳጳስም አመጣለሁ። የፈረሱ አብያተ ክርስቲያናት ሁሉ ይነሳሉ፣ ያለ ስንፍናም ይገነቧቸዋል። በዚያ ዘመን ቁጣዬን አርቃለሁ፣ ይቅርታዬንም እልካለሁ ይላል። አሁን ያነበብኩላችሁ በፍካሬ ኢየሱስ የተባለ መጽሐፍ ላይ በቤተክርስቲያናችን ከአዋልድ ቁጥራቸው ከሆኑ መጻሕፍት መካከል የሚገባ መጽሐፍ ነው። በዚህ ላይ አሁን እንዳነበብኩላችሁ የሚነግሰው ንጉሥ ስሙ ተጠቅሷል። ማን የተባለው? ማን ተብሏል? ቴዎድሮስ ተብሏል። በወንጌል ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ አንድ ቃል ተነግሯል። ይህ ወንጌል ወይም ይህ የመንግስት ቃል በዓለም ሁሉ ይሰበካል፣ የእግዚአብሔር ቃል በዓለም ሁሉ ይሰበካል የሚል ንባብ አለ እና ይህን ማቴዎስ 24:14 ላይ ያለው ቃል የኛ ቤተክርስቲያን ሊቃውንት ሲተረጉሙ ይህ ማለት ይላሉ ወንጌል በማያምኑ በአሕዛብም ዘንድ ይሰበካል ማለት ነው። ይህ እንዴት ይሆናል የሚለው ደግሞ ታሪክ ያመጣል። ታሪክ ያመጣና በእኛ ቴዎድሮስ የሚባል በእነዚያ በአሕዛብ ደግሞ ዮሐንስ የሚባል ንጉሥ ይነግሳል። የኛ ከዚህ ሄዶ የነዚያ ከዚያ መጥቶ እስክንድሪያ ላይ ጦርነት ያደርጋሉ። የሶስት ቀን ውጊያ ካደረጉ በኋላ አራት ሊቃነ ጳጳሳት ይነሱና ለምን የክርስቲያኖች ደም በከንቱ ይፈሳል? እንዲያ እስከሚሆን እኛም እነዚያም መስዋዕት እናቅርብ። የቀረበው መስዋዕት ላይ ታምራዊ ነገር የተደረገበት ያ ቤተ እምነት ወይም ያ ሃይማኖት ርት እውነት መሆኑ ይረጋገጣል ይባልና እነዚያ ከአሕዛብ ወገን ያሉትን መስዋዕት ይሰዋሉ፣ ጸሎት ያቀርባሉ። የእኛም የእስክንድርያው ሊቀ ጳጳስ ጸሎት ያቀርባል፣ መስዋዕት ይሰዋል። በዚያ ሰዓት በእስክንድርያው መስዋዕት ላይ አነ ውእቱ ክርስቶስ ብሎ አምላካችን ክርስቶስ በርግብ አምሳል ይገለጣል። ያን ጊዜ የእስክንድርያ እምነት እውነት መሆኗ ርት መሆኗ ይረጋገጣል። በዚህ አማካኝነት የአሕዛብ ንጉሥ በአጠቃላይ ለኦርቶዶክስ ሃይማኖት ይገዛሉ። ከኦርቶዶክሳውያን ጋር አንድነት ህብረት ይፈጥራሉ፣ ልዩነታቸው ይቀራል የሚል ቃል ነው ያለው እና ይህንን በወንጌል ትርጓሜ ላይ ያመጣል። ስለዚህ አሕዛብ የሚያምኑበት ዘመን ይመጣል። በዚያ ጊዜ በኢትዮጵያ የሚነሳው ንጉሥ ቴዎድሮስ ይባላል ይላል የኛ ትርጓሜ። ከየት መጣ የሚለው ሲናገር ትርጓሜያችን ይህንን ከየት እናገኘዋለን ትሉ እንደሆነ ይላል። የትርጓሜ ምንጩ የሊቃውንት መጽሐፍ ነው። በነገራችን ላይ ትርጓሜ ምንጭ አለው። ዝም ብሎ አንድ ሰው የደረሰው አንድ ሰው የጻፈው ድርሰት አይደለም። እና ይህን ሲያረጋግጥ ምን አለ? ይህ ቤት ይገኛል ትሉ እንደሆነ በገድለ ማን ነው ፊቅጦርና በራእየ ሲኖዳ ይገኛል ይላል። በእነዚህ በሁለቱ ይገኛል ይሄ ታሪክ ቴዎድሮስ የሚባል ንጉሥ እንደሚነሳ ይላል። አሁን ገድለ ፊቅጦር በሐይቅ እስጢፋኖስ ገዳም የተዘጋጀ አለ። በሌላ ቦታም የተዘጋጀ የጥንት የብራና መጽሐፍ አለ። በዚያ ላይ ስሙን ቴዎድሮስ አይለው። ምንድነው የሚለው? ገድለ ፊቅጦር ላይ ክርስቶስ የሚወደው ደግ ሰው ይነግሳል። ያን ጊዜ የክርስቶስ ወንጌል በዓለም ዘንድ ተቀባይነትን ያገኛል ይላል። እና ስሙን ምንድን ነው ያለው? ክርስቶስን የሚወድ ደግ ንጉሥ ይነግሳል። ራእየ ሲኖዳ ጋር ደግሞ ስንሄድ ስሙን ቴዎድሮስ አይለውም። አሁን ራእየ ሲኖዳን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ይጠቅሷቸዋል። እና አባ ጊዮርጊስ ዘጋስጫን ያነሳቸዋል። በራእየ ሲኖዳ መጽሐፍ ላይ ስንፈልግ ደግሞ የምናገኘው ትዮዳ የተባለ ንጉሥ የሚነግስ መሆኑን ነው። ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። ገድለ ፊቅጦር ላይ ማን አልኳችሁ? ክርስቶስ የሚወደው ሰው። በራእየ ሲኖዳ ማን ተባለ? ትዮዳ የሚባል ሰው ይነግሳል አለ። በድርሳነ ኡራኤል የጥቅምት ድርሳን ላይ ምዕራፍ 2 ላይ እንዲህ የሚል ቃል አለ። እዚያ ላይ ደግሞ ምልክቱ ቴ የሆነ ንጉሥ ይነግሳል። ስሙ ቴዎድሮስ የተባለ አይደለም የሚለው፣ የስሙ ምልክት ቴ የሆነ ንጉሥ ይነግሳል ይላል። ራእየ ሳቤላ የተባለ መጽሐፍ ላይ ደግሞ የሚነግሰው ንጉሥ በስም ሲጠራው የአንበሳ ልጅ ይለዋል። የአንበሳ ልጅ ይለዋል። አሁን እነዚህን እያነሳ ያለሁት ለምንድን ነው? ከታሪክ መዛግብት ላይ ስሙ ቴዎድሮስ ተብሎ የተገለጸው በፍካሬ ኢየሱስ መጽሐፍና በእኛ የትርጓሜ ወንጌል ላይ ነው ስሙ ቴዎድሮስ የተባለው። በሌሎቹ ግን የተለያየ ስያሜ ነው ያለው። ስለዚህ በመጀመሪያ ደረጃ እንኳን የሚነግሰው ንጉሥ በኋላ ይመጣል የተባለው ቴዎድሮስ ነው ወይስ አይደለም ለሚለው ጥያቄ ራሱ ክርክር አለው። አንዳንዱ ቅድም እንዳልኳችሁ ቴዎዳ ይለዋል፣ አንዳንዱ የአንበሳ ልጅ ይለዋል፣ አንዳንዱ የስሙ ምልክት የሆነ ይለዋል፣ አንዳንዱ ደግሞ በሌላ አንጻር ይጠራዋል። ደግ ክርስቶስ የሚወደው ንጉሥ ይነሳል ይላል። እና ለመግባባት ግን እንዲያመቸን እኛ ለጊዜው ቴዎድሮስ ብለን እንጥራው፣ ስሙ ክርክሩን እንተወውና ወይም የተለያየ ስያሜ ያለው ብለን እንቀበልና ለጊዜው ቴዎድሮስ ብለን እንነሳ። ይሄ ንጉሥ ይነሳል በኋላ በምጽአት ጊዜ በኋላ ይሄ ንጉሥ ይነሳል ይላል መጽሐፍ። ንጉሡ የእግዚአብሔር ንጉሥ ነው፣ ደግ ንጉሥ ነው። የሚነሳው በኢትዮጵያ ነው ይላል መጽሐፍ። እና ይሄ ደግ ንጉሥ የሚነሳበት ምክንያትም ተገልጿል። ምክንያቱ ሃይማኖትን የሚመለከት ነው። የትኛው ሃይማኖት ነው እውነተኛ ሃይማኖት የሚለውን ጥያቄ ለመመለስ ነው። የሃይማኖት ክርክር ለማጥፋትና እውነተኛይቱ ሃይማኖት የኛ ሃይማኖት መሆኗን በራሱ በክርስቶስ ለማስመስከር ነው የሚነሳው ይሄ ንጉሥ። እና አነሳሱን በተመለከተ ደግሞ የተለያየ አነጋገር አለው።
አንዳንዶቹ ገና የሚነሳ እስካሁን ያልተነሳ ለወደፊት ገና የሚነሳ እንደሆነ አድርገው የሚናገሩ አሉ። በድርሳነ ዑራኤል ላይ ደግሞ ስናይ ድርሳነ ዑራኤል ላይ ንጉሱ የተነሳ እንደሆነ ጊዜው ያለፈ እንደሆነ የሚገልጽ ሐሳብ አለው። ስለዚህ ተነስቷል የሚል አለ፣ ገና ለወደፊት ይነሳል የሚል አለ። እኛ አሁን ይነሳ አይነሳ አናውቅም። አሁን መጥቶ ይሁን ገና ለወደፊት ይምጣ የምናውቀው ነገር የለም። አሁን በዋናነት የምንዳስሰው ይነሳል አይነሳም፣ ተነስቷል አልተነሳም የሚለውን አይደለም፣ አስተሳሰቡ ነው፣ አመለካከቱ ነው። ሰዎች እሱን እንከተላለን፣ ከእሱ ጋር እንሆናለን፣ እሱን እናከብራለን፣ የእርሱ ማህበር እንሆናለን ሲሉ ምን ማለታቸው ነው? ቴዎድሮስ እንከተላለን የሚሉ ሰዎች ሁላችሁ እንደምታውቁት በተደጋጋሚ ከሚያነሷቸው ሀሳቦች ውስጥ አንዱ ቤተክርስቲያን ረክሳለች የሚል ቤተክርስቲያን ረክሳለች የሚል ነው። ልብ በሉ፣ እኛ የምንከተለው ቴዎድሮስን ነው። የእሱ ማህበርተኞች ነን። ፌስቡክ አላቸው ታውቃላችሁ፣ የቴሌግራም ቻናል አላቸው። ኢትዮጵያ የዓለም ብርሃን የሚል መጽሐፍም አዘጋጅተዋል። በዚያ መጽሐፍ ላይ የተለያየ ሀሳቦች፣ ሀተታዎች አሉ። በጣም ብዙ ነው እንግዲህ ተዘርዝሮ አያልቅም። ሁሉንም በአንድ ጊዜ መዘርዘር አይቻልም። ግን ሀሳቡ ምንድን ነው የሚለው ለማየት ይኸው በሁሉም መጽሐፍ ላይ የተቀመጠው በሁሉም መጽሐፍ የተቀመጠው ሀሳብ በዋናነት የሚያመለክተው አሁን ሰዎቹ እኛ የቴዎድሮስ ማህበርተኞች ነን እንደሚሉት ሆኖ አናገኘው። ለምንድን ነው እንደዛ ሆኖ ማናገኘው? መጽሐፉ ምንድን ነው የሚለው? እግዚአብሔርን የሚያከብሩ ትእዛዙን የሚጠብቁ በእግዚአብሔር ፈቃድ የሚጓዙ እነዚህ አካላትን ነው ንጉሱ የሚሰበስባቸው። ንጉሱን የሚያነግሰው ንጉሱን የሚያስነሳው እግዚአብሔር ነው። እስኪ ይህንን ቃል እናንተ በደንብ እንድትናገሩ ፈልጋለሁ። የንጉሱ አስነሽ ማን ነው ተብሎ ተጽፎልናል? አይሰማም። ማን ነው? ያለ እግዚአብሔር ንጉሱን ማግኘት እንችላለን? መልሱ እንጂ እንችላለን? ገና የሚነሳ ከሆነ ማለት ነው። የሚነሳ ከሆነ የሚመጣ ከሆነ ያለ እግዚአብሔር ልናገኘው አንችልም። የተባለው ምንድን ነው? ክርስቶስን የሚወድ ደግ ንጉስ አስነሳለሁ አለ። ከዚያ በኋላ እሰበስባቸዋለሁ ያለው የእግዚአብሔርን ትእዛዝ የሚጠብቁ ሕግጋቱን የሚጠብቁ እግዚአብሔር የሚወደውን ነገር ያደረጉ በሱ የሚያምኑ አካላትን ነው። ስለዚህ የንጉሱ ጉዳይ የማያምኑበትን ሰዎች አይመለከትም። ኃጢአተኛውን በሙሉ ሰበስባለሁ፣ ከሃዲውን በሙሉ ሰበስባለሁ፣ ክርስቶስን የማይቀበለውን እሰበስባለሁ አይደለም ሐሳቡ። ሐሳቡ በክርስቶስ አምላክነት አምናለሁ፣ ክርስቶስ ያስቀመጣትን የወንጌል ትእዛዝ እጠብቃለሁ የሚሉ አካላትን ብቻ ነው የሚመለከተው። እየገባችሁ ነው ሐሳቡ? በማብራቱ መሄድና መምጣት ሳትወዛገቡ ለመስማት ብትሞክሩ በጣም ጥሩ ይመስለኛል። የእኔ ድምጽ አይሰማም ለእናንተ? የሚሰማ ይመስለኛል። በደንብ ይሰማል አይደል? አዎ። እና እናንተ ለማድመጥ ሞክሩ። ማብራቱ ከመጣ ያው መጣ ነው፣ ካልመጣ ግን ድምጼ ጮክ ለማድረግ ሞክራለሁ። ዓላማው የዚህ የንጉሱ መንገስ ዓላማ በዚህ እንደተጻፈው ማለት ነው። አንደኛ ንጉሱ ክርስቶስን የማያውቀው፣ ክርስቶስን የማያመልከው፣ ለሕጉ የማይገዛለት ሰው አይደለም። ክርስቶስን የሚያውቀው ለሕጉ የሚገዛለት ሰው ነው። አንደኛ። ሁለተኛ ደግሞ የሚሰውራቸው ንጉሱ የሚሰበስባቸው ከእርሱ ጋር አንድ የሚያደርጋቸው በክርስቶስ የሚያምኑ ትእዛዙን የሚጠብቁ በእውነተኛ የክርስትና ሕይወት ውስጥ ያሉ አካላትን ብቻ ነው የሚሰበስበው። ከዚያ ውጭ ያሉትን አይመለከታቸውም። ንጉሱ ቢመጣም ባይመጣም ማለት ነው።
እና መጻሕፍት የሚሉት ይህንን ነው። ይህንን ከሆነ ልብ በሉ፣ criteria ው የገድላት የመጻሕፍቱ criteria መስፈርት፣ መሰረተ ሐሳብ ክርስቲያኖችን እውነተኛ አካላትን የሚመለከት ከሆነ እውነተኛ ክርስቶሳዊ ሕይወት፣ ክርስቶሳዊ እምነት፣ ክርስቶሳዊ አስተሳሰብ፣ ክርስቶሳዊ አመለካከት የሌላቸውን አይመለከታቸውም ማለት ነው። ግልጽ ነው ከሆነ የክርስቶስን ወንጌል የማይቀበል፣ ክርስቶስ የሰራትን ሕግ የሚያፈርስ፣ ክርስቶስ ያበጃጃትን መንገድ የሚያጣምም እነዚህ አካላትን አይመለከትም። አሁን እንዲህ አድርጋችሁ አስቡ። እውነተኞችን የሚመለከት ከሆነ፣ ንጉሱም የክርስቶስ ወዳጅ ከሆነ በጣም ጥሩ። ክርስቶስ የት ነው ያለው የሚል ጥያቄ ጠይቅኛል። እነዚህ አካላት ምንድን ነው የሚሉት? ፌስቡክ ላይ፣ ቴሌግራም ላይ ቻናል አዘጋጁ። በዚያ ቻናል ላይ ካርድ አዘጋጁ። ልብ በሉ፣ መታወቂያ ማለት ነው። በዚያ ላይ መታወቂያ ያወጣ አባል ያልሆነ የመዳን ተስፋ የለውም አሉ። በጣም ጥሩ። ገድላትን ከየት ነው ያገኙት? እነሱ አሁን ድርሳናቱን ከየት ነው ያገኙት? ፍካሬ ኢየሱስ የማን ነው? እስኪ ንገሩኝ፣ የማን ነው? አትመልሱም እንዴ? የማን ነው? የኛ ነው ነው አይደለም? ነው። ገድለ ፊቅጦር የማን ነው? ንገሩኝ፣ የማን ነው? የኛ የኦርቶዶክሳውያን ማለት ነው። ከቤተ ክርስቲያን ውጭ ገድለ ፊቅጦር የለም። ከቤተ ክርስቲያን ውጭ ራእየ ሲኖዳ የለም። ከቤተ ክርስቲያን ውጭ መጽሐፈ ምስጢር የለም። ከቤተ ክርስቲያን ውጭ ራእየ ሳቤላ የለም። ከቤተ ክርስቲያን ውጭ ድርሳነ ዑራኤል የለም። እነሱ የሚጠቅሷቸው መጻሕፍት ያሉት እኛ ጋር ነው። በጣም ጥሩ። መጻሕፍቱ የኛ ከሆኑ በጎቹ የኛ ናቸው ማለት ነው። በጉ የኛ ከሆነ የበጉ ባለቤት ነው ስለ በጉ አበላል የሚናገረው። የበጉ አካል ያልሆነ ውጭ ላይ ያለ ስለ በጉ መናገር አይችልም። ለምሳሌ ስለ እኔ እድሜ፣ ስለ እኔ የልደት ሁኔታ፣ ስለ እኔ የትውልድ ስፍራ፣ ስለ እኔ እያንዳንዷ ነገር፣ የክርስትና ቀን፣ የክርስትና ቦታ፣ የንስሐ አባት፣ የክርስትና ስም የሚያውቀው የኔ እናትና አባት ናቸው ወይስ ከእኔ አባትና እናት ውጭ ያሉ እኔ የማያውቁ መንገደኞች ናቸው? እነማን ናቸው የሚያውቁት? መልሱ። እነማን ናቸው? ባለቤቶቹ እነማን ናቸው? የኔ እናትና አባት። እናቴ እንዴት እንደወለደችኝ፣ መቼ እንደወለደችኝ፣ የት እንደወለደችኝ፣ መቼ ክርስትና እንደተነሳው፣ ማን የክርስትና አባቴ እንደሆነ፣ የክርስትና ስሜ ማን እንደሆነ ታውቀዋለች እናቴ። እናቴን ማለት ነው። እኔን ነጥቀው ከወሰዱ በኋላ አንቺ ስለ ልጅሽ አታውቂም፣ ጡት ያጠባሽው 1 ዓመት ነው። እሷ 2 ይሁን 3 ዓመት ይሁን 1 ዓመት ይሁን የምታውቀው እሷ ናት። ሰውየው ግን ነጥቆ ከወሰደ በኋላ ጡት ያጠባሽው 1 ዓመት ነው፣ ወስኜልሻለሁ። የወለድሽው የዛሬ 20 ዓመት ነው፣ የተወለደበት ቦታ እዚህ አካባቢ ነው ብሎ እሱ በራሱ ጭንቅላት ያሰበው፣ በራሱ ጭንቅላት የተሰማው ሌላ አዲስ ታሪክ እና አስተሳሰብ አምጥቶ ፈጥሮ እናቴ የምታውቀውን እውነት ሊቃረንና ሊያጠፋ አይችልም። የመጻሕፍቱ እናት ቤተክርስቲያን ናት፣ ወላጃቸው። አሁን እኮ ይኸው ተመልከቱ፣ ገድለ ፊቅጦር የሚባለው መጽሐፍ የኖረው ፊቅጦር ስላለ ነው። ፊቅጦር ማን ነው? ቤተክርስቲያን የነገረችን። የለም እኔ ቤተክርስቲያን ፊቅጦር የሚባል ቅዱስ የለም ብትል ገድለ ፊቅጦር መጥቀስ አይችልም ማለት ነው። እኔ ቤተክርስቲያን ኡራኤል የሚባል መልአክ አላውቅም፣ ድርሳነ ኡራኤል የሚባል የለም። ለምን ይኸው ተመልከቱ፣ ኡራኤልን ሰይማ ድርሳኑን ያዘጋጀችው ቤተክርስቲያን ናት። መላእክት አይደሉም የቅዱስ ኡራኤልን ድርሳን የጻፉት፣ ቤተክርስቲያን ናት።
በመጽሐፍ ቅዱስ ነው ካላችሁ፣ አይ ዑራኤል እኮ በመጽሐፍ ቅዱስ አለ ትለኝ እንደሆነ መጽሐፍ ቅዱስን ማን አዘጋጀልህ ብዬ እጠይቅሃለሁ። ቅዱስ ሄሬኔዎስ የተባለ ሊቅ Against Heresies የሚባል መጽሐፍ አለው። መድፍነ መናፍቃን ማለት ነው። እና በሱ ዘመን ከ25 በላይ ወንጌል ተዘጋጅቶ ነበረ። ወንጌል ዘማቴዎስ፣ ወንጌል ዘጴጥሮስ፣ ወንጌል ዘዕብራውያን፣ ወንጌል ዘይሁዳ ምናምን የሚል ማለት ነው። ወደ 25 ወንጌል ተጽፎ ነበረ። እነማን ጻፉ? ግኖስቲኮች። በምን ለየው? ቅዱስ ሄሬኔዎስ አስተምሯቸው ከሐዋርያት አስተምሮ አንጻር አየ፣ መዘነ፣ መረመረ። ከዚያ በኋላ ምን አለ? ወንጌል አራት ብቻ ነው። እርሱም የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ፣ ሌሎቹ በአጠቃላይ ወንጌላት አይደሉም አለና ሕግ ሰራልን ሄሬኔዎስ። ሄሬኔዎስ ባይኖር ኖሮ ወንጌል አራት መሆኑን አናውቅም ነበር። ስለዚህ የመጽሐፍ ቅዱስ ቁጥር ስንት ቁጥር እንዳለው፣ ማን ማን መቼ መቼ የት እንደጻፈ ቀኖና የሰሩት የቤተክርስቲያን አባቶቻችን ናቸው። መጽሐፍ ቅዱስ ከቤተክርስቲያን አይቀድምም። ቤተክርስቲያን ከመጽሐፍ ቅዱስ ትቀድማለች። እንኳን አዋልድ መጻሕፍትን መጽሐፍ ቅዱስን የጻፈችልን የሰራችልን ማናት? ቤተክርስቲያን በመንፈስ ቅዱስ ተመርታ። ስለዚህ አንድ ሰው እንኳን አዋልድ መጻሕፍትን መጽሐፍ ቅዱስን ያለ ቤተክርስቲያን አገኛለሁ ማለት አይችልም። እነዚህ ሀሳቦች በነገራችን ላይ ማጥሪያዎች ናቸው። በደንብ እንዲገባችሁ እፈልጋለሁ። ማጥሪያዎች ናቸው። በጣም ጥሩ። እነዚህ አካላት ምን አሉ? ከቤተክርስቲያን ወጡ። መጻሕፍቷን ልክ ነው አሉ። ይሁን፣ መጻሕፍቷ የቤተክርስቲያን ነው። ቴዎድሮስን በለው እስኪ ንጉሱን ስሙን እንስማማበትና ለጊዜው ቴዎድሮስ በለው። ቴዎድሮስ ይመጣል የሚለው ከቤተክርስቲያን መጽሐፍ አገኙ። ከእርሷ ተገንጥለው ወጡ። ውጭ ላይ ሆኑ። ፌስቡክ ላይ group አዘጋጁ። ቴሌግራም ቻናል አዘጋጁ። ቤተ ክርስቲያንን ትተው፣ እናቲቱን ትተው፣ ዋናዋን አካል ትተው በራሳቸው መንገድ፣ በራሳቸው ፍልስፍና፣ በራሳቸው አረዳድ፣ በራሳቸው አመለካከት፣ በራሳቸው ስሜት ሌላ መንገድ አበጅተው ቴዎድሮስ የሚል ቤተ ክርስቲያንን ትተው ወጥተው ሌላ መንገድ አበጅተው እዚህ ያለላችሁ አሉ። እዚህ ያለላችሁ አባል ለመሆን መታወቂያ ማውጣት አለባችሁ። የበረሃ አባቶች አሉ፣ ቴሌግራም ቻናላችን ላይ አሉ። ከዚህ አስተምሮ አመጡ። ቤተ ክርስቲያን ረክሳለች አሉ። ካህናት ረክሰዋል አሉ። ልብ ብላችሁ ስሙ። ክህነት አያስፈልግም፣ መስዋዕት አያስፈልግም። በደንብ አድርጋችሁ እንድታደምጡ እፈልጋለሁ። ንስሐ አያስፈልግም፣ ቄስ ጳጳስ የለም አያስፈልግም። ግን ንስሐ እንግባ ይላሉ በመፈክራቸው እነሱ ንስሐ መግባት አለብን ይላሉ። በሌላ በኩል ደግሞ ቄስ አያስፈልግም ረክሷል ይላሉ። ልብ በሉ። መዳን እንፈልጋለን ይላሉ። ቤተክርስቲያን ግን አታስፈልግም ይላሉ። ጳጳስ ምናምን አያስፈልግም ይላሉ። በቤተክርስቲያን በኩል የሚመጣ ቁርባን አያስፈልግም ይላሉ። ድነት ግን እንፈልጋለን ይላሉ። ምን ማለት ነው አነጋገሩ? መዳን ያለ ቤተክርስቲያን እንችላለን ነው ሀሳቡ። እየሰማችሁ ነው አይደል? መዳን ያለ ቤተክርስቲያን እንችላለን ነው ሀሳቡ። በጣም ጥሩ፣ በጣም ጥሩ። መጻሕፍቱ የተገኙት ከቤተክርስቲያን ከሆኑ ያለ ቤተክርስቲያን የመጻሕፍቱን ታማኝነት ራሱ ታማኝነት በምን ማረጋገጥ ይቻላል የሚል ጥያቄ ብንጠይቃቸውስ? እናንተ የምትጠቅሱት መጽሐፍ ፍካሬ ኢየሱስ ነው፣ ድርሳነ ዑራኤል ነው። ልክ መሆኑን እስኪ ያለ ቤተክርስቲያን አስረዱን እንበላቸው። ቤተክርስቲያንን እንተዋትና ከእሷ ውጭ እንሁንና ድርሳነ ዑራኤልን እናገኘዋለን ወይ? ያለ ቤተክርስቲያን ስለ ድርሳነ ዑራኤል እውነተኝነት ማረጋገጫው ምንድን ነው? ምንድን ነው ማረጋገጫው? ስለ ገድለ ፊቅጦር ማረጋገጫው ምንድን ነው? ስለ ራእየ ዮሐንስ፣ ስለ ራእየ ሲኖዳ ማረጋገጫው ምንድን ነው? ስለ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ማረጋገጫው ምንድን ነው? ከቤተክርስቲያን ከወጣ ደግሞ ተመልከቱ፣ ቃሉ ያለው ምንድን ነው? ክርስቶስን የሚወድ ንጉሥ።
ልብ ብላችሁ ስሙ። ማንን የሚወድ ንጉሥ ነው ያለው? በእናታችሁ እንድታወሩ እፈልጋለሁ። ማንም የሚወድ አይሰማም። ማንም የሚወድ ክርስቶስን የሚወድ። በጣም ጥሩ። መናፍቃን ምንድን ነው የሚሉት? ጌታን ተቀበሉ። ማንን ተቀበሉ ነው የሚሉት? መልሱ እንጂ ማንን ተቀበሉ? ምን ማለታቸው ነው እንዲህ ሲሉ? እናንተ ጋር እኛ የምናምነው ጌታ የለም። እናንተ ጋር ያለው ጌታ ከኛ ጌታ ጋር አንድ አይነት አይደለም። የእናንተን ጌታ ተውና እኛ የምንላችሁ ጌታ ተቀበሉ ነው የሚሉ። በጣም ጥሩ። ቤተክርስቲያን ምንድን ነው የምትለን? እናንተ የምታምኑት ጌታ ሐዋርያት የሰበኩለት ጌታ አይደለም። እኛ የምናምነው ጌታ ሐዋርያት የሰበኩለት ነው። እኛ የምናምነው ጌታ ከሰማያት የወረደ ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደ አካላዊ ቃል በሥጋዌ ኢየሱስ የተባለ ነው። እኛ ጋር ያለው ጌታ አምላክ ነው፣ ፈጣሪ ነው፣ ፈራጅ ነው። ከአብ ጋራ በስልጣን ሩይ የሆነ ነው። አብ የሚያደርገውን ሁሉ የማድረግ ኃይል ያለው ነው። እናንተ የምትሉት ጌታ ልክ ነው፣ አማላጅ ነው። የእኛ ጌታ አይደለም እሱ። የእኛ ጌታ ከአብ ጋር የሚፈርድ ነው። ከአብ ጋር በስልጣን የሚተካከል ነው። አንድ ስልጣን ያለው ነው። ከአብ ከመንፈስ ቅዱስ ጋር የሚመለክ ነው። እናንተ የምትሉት ፍጡር ነው። እሱ ጌታ አንቀበልም። እሱ ጌታ አንቀበልም። ደግሞ ተመልከቱ፣ የእኛ ጌታ ቅዱሳን የሚያውቁት ጌታ ነው። ቅዱሳን የሰበኩለት ጌታ ነው። ጌታ ምንድን ነው ያለው? እኔን የሚቀበል ቀጥታ እኔን ብቻ ሲቀበል ነው እኔን ተቀበለ የሚባለው አላለም። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል ማንን ይቀበላል አለ? እኔን ይቀበላል። ተመልከቱ፣ እኔን ይቀበላል አለ። ሐዋርያትን ማለት ነው። እኛ ክርስቶስን ያገኘነው ከሐዋርያት ነው። ክርስቶስን ያገኘነው ከአበው ነው። ክርስቶስን ያገኘነው ከቤተ ክርስቲያን ነው። ከቤተ ክርስቲያን ውጭ ሌላ ክርስቶስ የለም። ሌላ እውነተኛ የሆነ ማለት ነው። ሐሰተኛ አለ፣ እውነተኛ ግን የለም። ተመልከቱ፣ እነዚህ አካላት እንደው ንጉሱ የሚመጣ ከሆነ ንጉሱ ክርስቶስን ይወደዋል ስለተባለ ክርስቶስን የሚወደው ከሆነ ክርስቶስ ያለው የት ነው የሚል ጥያቄ ስጠይቅ ክርስቶስን ከቤተ ክርስቲያን ውጭ እናገኘዋለን ወይ? ክርስቶስ ቻናል ላይ አለ የሚል አለ ወይ? እዚያ ቻናል ላይ ነው ያለው ጌታ። አሁን ክርስቶስን ካህናት ይሰውታል፣ በቤተ መቅደስ መስዋዕት አድርገው ያቀርቡታል። አይ በመስዋዕቱ የለም፣ በቁርባኑ የለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ያለው ማን ነው? መልሱ እስኪ ማን ነው? ኧረ መልሱ ማን ነው? ስጋዬ ምንድን ነው አለ? እውነተኛ መብል ነው። ደሜ ደግሞ እውነተኛ ምንድን ነው አለ? መጠጥ ነው አለ። እንግዲህ አሁን የክርስቶስ ስጋና ደም የት ነው ያለው? አያችሁ፣ ተመልከቱ። ስጋውና ደሙ የለም ካሉን አያስፈልግም፣ ኦርቶዶክሶች ጋር ያለው ልክ አይደለም ካሉ ክርስቶስ ከተናገረው ቃል ጋር እያቃረኑ ነው ማለት ነው። ክርስቶስ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሎ በሐዋርያት በኩል በቤተ ክርስቲያን ውስጥ ተክሏታል ስጋውና ደሙ። እስካሁን ድረስ ክርስቶስ ስጋና ደም በቤተ ክርስቲያናችን ይሰዋል፣ ይቀርባል። እነዚያ ግን ምን አሉ? የለም አሉ፣ ውሸት ነው አሉ። ተመልከቱ፣ ክርስቶስ የሚገኝባቸውን መንገዶች ትተወት ከእውነተኛ አስተምሮ ትተወት። የእነሱን ሀሳብና አመለካከት ልክ ነው ብለው እኛን ለማደናገር በጣም ሙከራ አደረጉ ማለት ነው። ይኸው የቤተክርስቲያን ሊቃውንት የሚናገሩት ስሙ፣ ያለ ቤተ ክርስቲያን ድህነት የለም። ይህንን ማን አለው? ቅዱስ ቆጵርያኖስ የተባለ አንድ ታላቅ ሊቅ ነው የተናገረው። There is no salvation without church፣ ያለ ቤተክርስቲያን ድህነት የለም። እነዚያ ሰዎች ግን ምንድን ነው የሚሉት? ቤተክርስቲያን ረክሳለች። እንግዲህ ሌላ ቤተክርስቲያን የት አለ? እቺ ቤተክርስቲያን የተመሰረተችው በምን ላይ ነው? ቅዱስ ጳውሎስ እንዲህ ይላል፣ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል። የማዕዘን ራስ ድንጋዩ ማን ነው አለ? ኢየሱስ ክርስቶስ ነው። መሰረታችን ምንድን ነው? ሐዋርያት ነቢያት ናቸው። ሊቃውንት መምህራን ናቸው። እነዚህ ትተን ከወጣን ሌላ መሰረት ልንመሰርት ነው። ሌላ መሰረት የለም ነው የተባለው። ሌላ መሰረት የለም።
ሌላ ኢየሱስ የለም፣ ሌላ ሃይማኖት የለም፣ ሌላ መንገድ የለም። መንገዱ አንድ ነው፣ ሃይማኖቱም አንድ ነው፣ ድህነቱም አንድ ነው፣ ቤተክርስቲያንም አንድ ናት። እንዲያውም ቅዱስ ኤጲፋንዮስ የተባለ ሊቅ መኃልየ መኃልይ ዘሶሎሞን ምዕራፍ 6 ላይ እንዲህ የሚል ቃል አለ። 60 ነገስታት 80 ቁባቶች አሉ፣ ቁጥር የሌላቸው ቆነጃጅቶች አሉ። ርግቤ መደምደሚያዬ ግን አንዲት ናት፣ ለወለደቻትም አንዲት ናት ይላል መጽሐፍ ቅዱሱ። እና ይሄ ኤጲፋንዮስ የተባለው ሊቅ ምን አለ? 60 ነገስታት 80 ቁባቶች የተባሉ የእምነት ድርጅቶች ናቸው። እነዚህ ሁሉ ይላል እኔ ጋ ነው ክርስቶስ ያለው፣ እውነት ያለው እኔ ጋ ነው፣ መዳን ያለው እኔ ጋ ነው፣ ና ወደኔ ና ወደኔ ይላሉ። ልክ እንደ ሴተኛ አዳሪ፣ ሴተኛ አዳሪ ኃላፊውን አግዳሚውን ሁሉ ና ከኔ ጋራ ና ከኔ ጋራ ሁን እንደምትለው ልክ እንደዚያ መንገድ ላይ በራቸውን ከፍተው ና ወደኔ ና ወደኔ ይላሉ። ግን ንጉሱ እንዲህ ይላል፣ ርግቤ መደምደሚያዬ ስንት ናት አለ? አንድ ናት። ኤጲፋንዮስ Against 18 Heresies የሚል መጽሐፍ አለው። 80 መናፍቃንን ተቃውሞ የጻፈው መጽሐፍ ማለት ነው። በዘመኑ 80 የግኖስቲክ ቤተ እምነቶችን ዘርዝሯቸዋል። እነዚህ ናቸው ሶሎሞን 60 ነገስታት 80 ቁባት ያላቸው እነዚህ ናቸው። እነዚህ ሁሉ ክርስቶስ እኔ ጋ ነው ያለው፣ እውነት እኔ ጋ ነው ያለው፣ ወደ እኔ ና ጌታን ተቀበል ይላሉ። ክርስቶስ ግን ምን አለ? አላውቃችሁም፣ እናንተን አላውቃችሁም አለ። ርግቤ መደምደሚያዬ ስንት ናት አለ? አንድ ናት። ተመልከቱ፣ ቤተክርስቲያን ስንት ናት? አንድ ናት። ጸሎተ ሃይማኖት ላይ እኮ የምንጸልየው ቀላል ጸሎት እኮ አይደለም። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ በአንዲት ቤተክርስቲያን እናምናለን ነው የምንለው። በአንዲት አብ አንድ ነው ይላል ቀሌምንጦስ ዘእስክንድርያ የተባለ ሊቅ ደግሞ አብ አንድ እንደሆነ ወልድም አንድ ነው፣ መንፈስ ቅዱስም አንድ ነው፣ የሁሉ እናት ማርያምም አንዲት ናት ይላል። ቤተክርስቲያን አንዲት ናት፣ ጥምቀት አንዲት ናት፣ ቁጥር አይጨመርባትም። ዲዮናስዮስ ዘእስክንድርያ የተባለ ሊቅ ደግሞ እንዲህ ይላል፣ እግዚአብሔር አንድ ነው፣ ቤተክርስቲያንም አንድ ናት። እግዚአብሔር ልዩ አንድ ነው፣ exceptional one፣ unique one፣ ልዩ አንድ። እንደዚያው ደግሞ ቤተክርስቲያንም አንድ ናት፣ ግን የማትቆጠር አንድ። እስኪ ተናገሩ፣ ምን የማትል አንድ? ተራውሩ እንጂ ምን የማትል አልኳችሁ? የማትቆጠር አንድ፣ mathematical የሆነች አይደለችም። አሁን የኔ ጣት አንድ ነው፣ እኔ አንድ ነኝ እንደምለው አይደለም። ቤተክርስቲያን የማትቆጠር infinite one፣ ለዚያ ነው exceptional one የምንላት፣ ልዩ አንድ የምንላት ለዚያ። ለምንድን ነው የማትቆጠር የሆነችው? በቤተክርስቲያን ትላንት እንደነገርኳችሁ የማይቆጠሩ መላእክት አሉ። እና ርቱዐ ሃይማኖት ቢደንቀው የመላእክት ቁጥራቸው ስንት ነው አሉ። እና ምን አሉ ርቱዐ ሃይማኖት ሲመልስ ማለት ነው፣ እስከ ዛሬ ድረስ የሞቱ ሰዎች፣ አሁን በአካለ ስጋ ያሉ ሰዎች፣ ለወደፊት ተወልደው የሚመጡ ሰዎች አንድ ላይ ቢሰባሰቡ ለእያንዳንዱ በፀጉር በፀጉር ልካቸው ልክ ይደርሳሉ። የአንድ ሰው ፀጉር አይቆጠርም። ተመልከቱ፣ ያን ያህል ናቸው መላእክት ነው የሚሉት። በጣም ብዙ። እነዚያ በአጠቃላይ ግን ቤተክርስቲያን ውስጥ አሉ። ከዚያም ደግሞ ቅዱሳን በአጠቃላይ በአካለ ነፍስ ያሉ፣ ስውራን የሆኑ፣ አሁን በአካለ ስጋ ያሉ፣ እነዚህ በአጠቃላይ ያሉ ሰብስቦ ደግሞ አንድ የሚያደርጋቸው ማነው አለን ትናንትና? ኢየሱስ ክርስቶስ። ቤተክርስቲያን የምትባለው የእነዚህ ጉባኤ አንድነት ናት። ያለዚች ጉባኤ ድነት የለም። ያለዚች ጉባኤ። ለዚህ ነው ይኸው ሊቅ ቅድም የገለጽኩላችሁ ቅዱስ ቆጵርያኖስ ማለት ነው። ቤተ ክርስቲያንን እናቴ ያላለ እግዚአብሔርን አባቴ ማለት አይችልም ይላል። ተመልከቱ፣ ቤተክርስቲያን እናቴ ያላለ እግዚአብሔርን አባቴ ማለት አይችልም። ከቤተ ክርስቲያን ውጭ ድነት የለም። መዳን አይችልም ከቤተክርስቲያን ውጭ። ድነት ያለው ቤተክርስቲያን ውስጥ ብቻ ነው። ይሄን ወቁ። እነዚህ አካላት ግን ቴዎድሮስ አሉና ከቤተክርስቲያን ነቀሉ። ቤተክርስቲያንን እንዳንቀበልና በውስጧ ሆነን ድነት እንዳናገኝ ረክሳለች አሉ። ልብ በሉ፣ ረክሳለች አሉ። በጣም ይገርማቸዋል። በጣም ይገርማቸዋል። አንድ ሰው የእግዚአብሔር አገልጋይ ከሆነ የራሱን ኃጢአት እያየ ብቻ ነው የሚኖረው። የራሱን ኃጢአት እዩ። ዮሐንስ ሐጺር በምድር ላይ ሲኖር he is an angel ተብሏል። እሱ መልአክ ነው ተብሏል።
ያውም ዮሐንስ ሐጺር መልአክ ነው ያለው አባቱ ነው፣ መምህሩ አባ ፔሜን ማለት ነው። እሱ ሰው አይደለም መልአክ ነው አለው። ዮሐንስ ሐጺር ግን ሰዎች ኃጢአት ሲያደርጉ ሲያይ ወዲያው ደረቱን እየደቃ ያለቅሳል። ወየው ጉዴ፣ ወየው ጉዴ፣ ይህ ሰው ንስሐ ይገባል፣ ይነሳል፣ እግዚአብሔር ይቅር ይለዋል። እኔ ግን ኃጢአት እሰራለሁ፣ ንስሐ ሳልገባ በኃጢአት ጸንቼ እኖራለሁ። ወየው ጉዴ፣ ወየው ጉዴ እያለ ደረቱን ይደቃል። ኃጢአተኛውን ሲያይ እሱ ኃጢአተኛ ነው፣ እኔ ጻድቅ ነኝ አይልም ብሏል። ይኸው ዳዊት እግዚአብሔር ምን አለው? ረከብኩ ብእሴ ዘከመ ልቤ፣ እንደ ልቤ የሆነ የእሴ ልጅ አገኘው ይላል እግዚአብሔር። ዳዊት ደግሞ እኔ ምንድን ነኝ ይላል፣ ትል ነኝ ይላል። አብርሃምን እግዚአብሔር በአጠቃላይ በዓለም ላይ ባለ ሕዝብ በሙሉ ላይ አባት አድርጌ ሾሜሃለሁ ይለዋል። አብርሃም ደግሞ አፈርና ትቢያ ስሆን እነዚህ መዳን አይገባቸውም አይልም። አብርሃም ምንድን ነው የሚለው? እባክህ ጌታዬ ሆይ በሶዶም 10 ጻድቅ ባገኝ 20 ጻድቅ ባገኝ አትምርምን ይላል። ቴዎድሮሳውያን ግን ቤተክርስቲያን ረክሳለች፣ ቄሶች አይድኑም፣ ጳጳሳት አይድኑም፣ ስጋው ደሙ የለም፣ አብርሃማዊ አይደሉም ማለት ነው። አብርሃም ለሰዶማውያን ይማልዳል። እነዚህ ግን ቤተክርስቲያን ረክሳለች፣ ካህናት ረክሰዋል፣ ጳጳሳት ረክሰዋል ይላል። አንድ ሰው በነገራችን ላይ አንድ ሰው የፈለገ ጽድቅ ሰርቶ ማለት ነው የፈለገ የቅድስና ብቃት ላይ ደርሶ ትልቅ ማዕረግ ላይ ደርሶ አንድ ሌላ ሰው ይሄ ኃጢአተኛ ነው ካለ ጽድቁ በሙሉ false ነው የሚሆነው፣ ይገለበጣል። ለምሳሌ ፈሪሳዊውን እና ቀራጩን ተመልከቱ። በሉቃስ ወንጌል ምዕራፍ 18 ላይ የተገለጹትን ፈሪሳዊው ይጾማል፣ ይጸልያል፣ ይመጸውታል፣ መልካም ነገር ያደርጋል፣ የእግዚአብሔርን ሕግጋት ይጠብቃል። ከዚያ ለጸሎት ቤተክርስቲያን ላይ ተገናኙ ይላል። ክርስቶስ ነው ምሳሌውን ያቀረበው። ቀራጩ ራቅ አለ። የጌታዬን ፊት ላይ የማይገባኝ እኔ ኃጢአተኛ ነኝ ብሎ ቀና ብዬ ወደ ሰማይ ላይ የማይገባኝ አለና አንገቱን ደፋ ወደ መሬት። ከዚያ ልቀርብ አይገባኝም ብሎ ራቅ ብሎ ወደ መሬት ተደፋ። ፈሪሳዊው ደግሞ የቀራጩን ጸሎት ይሰማል። እኔ በሳምንት 2 ቀን እጾማለሁ፣ እመጸውታለሁ፣ መልካም ነገር አደርጋለሁ። አምላኬ ሆይ እንደዚህኛው ኃጢአተኛ ስላላደረከኝ አመሰግናለሁ አለ። በመጽሐፍ ግን ምን ተባለ? ፈሪሳዊው ኃጢአተኛ፣ ያ ደረቱን የሚደቃው መሬት ላይ ተንበርክኮ ተደፍቶ ፍግም ብሎ የሚጸልየው ቀራጭ ኃጢአተኛው ጻድቅ ተባለ። በእግዚአብሔር ዘንድ እንደዚያ ነው። በተገላቢጦሽ ሊሆን ይችላል። በተቃራኒ ማለት ነው። የፈለገ ነገር ቢመጣ እኛ ጻድቃን ነን፣ ቤተክርስቲያን ውስጥ ቅድስና የለም። ማን ነው ይሄን የነገረ? ከሰይጣን በቀር ይሄን የሚገልጽ ማን ነው? እግዚአብሔር እንደዛ አይገልጽም። ክርስቶስ በመስቀል ላይ እኮ ሰቃሊዎቹ እሱን የሚሰቅሉትን የሚገሉት መከራ የሚያደርሱበትን እነዚህማ ሞት ይገባቸዋል፣ እነዚህማ መከራ ይገባቸዋል መቼ አለ? አባ ስረይ ሎሙ በዘኢያእምሩ ይገብሩ እኮ ነው ያለው። አባቶ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። እስኪ እዩዋቸው ቴዎድሮሳውያን አስተሳሰባቸው፣ አመለካከታቸው፣ አነጋገራቸው፣ ላህያቸው፣ ለዛቸው እንደዚያ እኮ አይደለም፣ እንደዚህ አይደለም። ቤተክርስቲያንን ማጣጣል እዩ፣ ይኸው እዛ ጋር ታዩ፣ ጳጳሱ እንዲህ ያደርጋል፣ ቄሱ እንዲህ ያደርጋል፣ መነኩሴው እንዲህ ያደርጋል፣ ዲያቆኑ እንዲህ ያደርጋል። ምን እዛ ቅድስና አለ ይላል። ምን ቅድስና አለ ይላል። ይሄን ማለቱ ግን የበለጠ ኃጢአተኛ እንዳደረገው አይረዳውም። የበለጠ ኃጢአተኛ እንዳደረገው፣ የበለጠ ተጠያቂ እንዳደረገው አይረዳውም፣ አይገባውም። ማን መቼ በምን አይነት መንገድ ከኃጢአት ወጥቶ ወደ ጽድቅ እንደሚገባ። ጳጳስ ኃጢአት ሊሰራ ይችላል። ፓትርያርክ ኃጢአት ሊሰራ ይችላል። ቄስ ኃጢአት ሊሰራ ይችላል። ዲያቆን ኃጢአት ሊሰራ ይችላል። ግን መቼ ንስሐ እንደሚገባ አናውቅም። እኛ ማን መቼ ንስሐ እንደገባ አናውቅም። ፈያታዊ ዘየማን እኮ እድሜ ልኩን ሲያጠፋ የነበረ ሰው ነው። በመስቀል ላይ ግን በዚያች ሽርፍራፊ ሰዓት እኮ ነው የተመለሰው። እንግዲያውስ ፈያታዊ ዘየማን መስቀል ላይ ከመውጣቱ በፊት በሽፍትነቱ ቢያዩት ይሄማ ሽፍታ ነው አይድንም ይሉት ነው ማለት ነው። የጌታ አሰራርና የእነሱ አሰራር በጣም የተቃርኖ ነው ማለት ነው። ስለዚህ ከቤተክርስቲያን ለማስወጣት ነው። ከቤተክርስቲያን ለማስወጣት ነው። ክርስቲያኖች በደንብ አድርጋችሁ ማወቅ መረዳት አለባችሁ። እንደዚህ አይነት ጉዳዮችን ጠንቅቆ መረዳት እጅግ አስፈላጊ ነው እና በመጻሕፍት ላይ ከተጻፉት አስተሳሰብና አመለካከት አካሄድ እጅግ በጣም ወጣ ያለ አካሄድ ነው አሁን ያቀረቡት ማለት ነው። ሙሉ በሙሉ ከመጀመሪያ ጀምሮ እስከ መጨረሻ ድረስ እነሱ የሚያቀርቧቸው ሀሳቦች በሙሉ የእነሱን ርኩሰት፣ የእነሱን ውርደት፣ የእነሱን አሳዛኝ የሆነ የህይወት ድክመት የሚያመለክት ሆኖ ነው የምናገኘው። ልናለቅስላቸው፣ አቤቱ ጌታችን ሆይ ይቅር በላቸው፣ ከኃጢአታቸው ማራቸው፣ ወደ እውነተኛ ህይወት አምጣቸው፣ ዲያብሎስ አእምሯቸውን ሰውሮባቸው ይሆናል፣ እባክህ ይቅር በላቸው ብለን ልናለቅስላቸው ነው የሚገባው። ለምን አሳዛኝ ህይወት ውስጥ ነው ያለው። አሳዛኝ ህይወት መቼስ በወንጌል እኮ ተጽፏል። ሰው ስጋውና ደሙን ሳይቀበል የንስሐ አባት ኖሮት ንስሐ ሳይገባ እንዴት ሆኖ ነው መዳን የሚችል? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ያልተጠመቀ እንዴ ከውሃና ከመንፈስ ዳግመኛ ካልተጠመቃችሁ የእግዚአብሔር መንግስት መውረስ አትችሉም ብሏል። እነሱ ግን እንዳንጠመቅ ቄስ ረክሷል አሉ። እንዳንቆርብ ቄስ ረክሷል አሉ። ንስሐ እንዳንገባ ቄስ ረክሷል አሉ። አጠቃላይ ይኸው አካሄዱ the new movement of Protestantism ብዬ ነው ማምነው እኔ። The new hidden ያው ድብቅ የሆነ እነዚህ ምንድነው በምንድን ነው የሚለዩት? እነዚያ ፕሮቴስታንቶች ቅዱስ የለም እኛ ሁሉ ቅዱሳን ነን በማለታቸው ከቅድስና ተገንጥለው ሜዳ ላይ ቀርተዋል፣ ወድቀዋል። እነዚህ ደግሞ እኛ ጋር የገዳም አባቶች አሉ አሉ። የገዳም አባት ፌስቡክ ላይ ነው ያለው፣ ቴሌግራም ላይ ነው የገዳም አባት ያለው። ምናኔ ቴሌግራማዊ መጥቷል እንደ አዲስ የምናኔ ዘዴ አለ። እዚያ ውስጥ በረሃ አለ። ቴሌግራም ላይ እየገባ ደጋግሞ የሚያይ መነኩሴ ካለ በነገራችን ላይ ውጉዝ ነው የሚሆነው። እሱ ምን ያደርግለታል ቴሌግራም? እሱ እኮ ለክርስቶስ ራሱን ያጨ ነው፣ ለክርስቶስ ራሱን የለየ ነው፣ የሞተ ነው ለዓለም። እና ቴሌግራም ላይ ምንድን ነው የሚያደርገው? የዚህ ዓለም ደግሞ ገንዘብ አለው፣ ካርድ ይለናል። መቼስ የዚህ ዘመን ሰው ሞኝ ስለሆነ እኛም በተለያየ ነገር ነው የሚያጃጅሉ። ካርድ አለው፣ መመዝገቢያ አይደል፣ መክፈያ ካርድ አለው፣ የተወሰነ ገንዘብ ማለት ነው። እና በ system ነው ይሄ የሚደረገው። Systematical በሆነ መንገድ ዋናው አካል ባለሀብት ነው የሚሆነው ካርድ ሲወጣ ማለት ነው። እና ግን systematically ያን ብር ምናልባት ለመልካም ነገር ነው የምናወለው ሊሉ ይችላሉ። ለመልካም ነገር ልክ አሁን የብልጽግና ቤተ እምነት ይባሉ አሉ እና መንግስቱ እንዳታስቡ፣ መንግስቱም ያው ከዛ ጋር ሊገናኝ ይችል ይሆናል። ግን ቤተ እምነቶችም አሉ። የብልጽግና ምንድነው የሚሉት? ገንዘብ ያለው ይድናል የሚል እግዚአብሔር ባንኬ ነው፣ በዕዳ መካከል እንኳን ቢሄድ ብር እየከፈለ ነፃ ያወጣኛል የሚሉ ማለት ነው። እግዚአብሔር ብር ማይሰጠኝ ከሆነ አልፈልገውም፣ I hate him, I reject him፣ አልወደውም፣ አልመርጠውም። He's God፣ እሱ እግዚአብሔር ከሆነ should have to give me money ይላል። ገንዘብ ሊሰጠኝ ይገባል፣ ርቦኛል ሊያበላኝ ይገባል። የነዌን ህይወት የሚፈልግ ማለት ነው። ጠማማ ትውልድ ማለት እንዲህ አይነት ነው። እና እነዚህም ገንዘብ ነው የሚሰበስቡት። አሁን እኛ ብር እያከማቸ ነው እዛ ቴሌግራም ላይ ሆኖ ያለ ካርድ ይላል። ጥምቀትን ካርድ ያደረግ መታወቂያ ያደርጋል። ያለ መታወቂያ በጣም ይገርማቸዋል። ደግሞ ይገርማቸዋል። መታወቂያ ያለው በአጠቃላይ ይድናል ነው። ንጉሱ ሲመጣ ሰላም ያደርገዋል፣ ያሳርፈዋል ነው። መጽሐፍ ግን ካርድ ያለው ንጉሱ ሲመጣ ያድነዋል አላለም። ንጉሱ ይምጣ ይምጣ አናውቅም እኛ። የሚመጣ እንኳን ወደፊት ይመጣል ብለን የምናስብ እንኳን ከሆነ እሺ ይመጣል። መጽሐፍ ምንድን ነው ያለው? ንጉሱ ክርስቶስን የሚወድ ነው ያለው። ክርስቶስን የማይወዱትን፣ ክርስቶስን የማይቀበሉትን፣ ቤተክርስቲያን የሚክዱትን አይቀበላቸውም፣ አያውቃቸውም። አላቃችሁም ነው የሚላቸው፣ አላቃችሁም ነው የሚላቸው። ይኸው አንድ ደግሞ እዚህ ላይ መጨመር ያለብን ነገር አለ። ካህናት እኮ ረክሰዋል ምናምን፣ በእነሱ በኩል እንዴት መስዋዕት ይሆናል? ስለዚህ ምናምን ካሉ እንደዚያ የሚሉ ከሆነ ክህነትና ካህን ይለያያል። ታውቃላችሁ አይደል? ክህነትና ካህን፣ ዶክተርና ዶክተርና ይለያያል። መቼስ ይገባቸዋል ብዬ አስባለሁ። አንድ ክፉ ዶክተር ቢኖር ዶክተርና ሊያረክስ ይችላል። ዶክተርና በዶክተሩ ምክንያት ይረክሳል። ዶክተሩ አጭበርባሪ ቢሆን፣ ልብ እየሰረቀ የሚሸጥ ቢሆን፣ ሳምባ እየጎለጎለ የሚያወጣ ቢሆን ዶክተርና ነው ያወጣው ማለት ይቻላል? እየሰማችሁ ይቻላል ወይ? አይቻልም። ዶክተርና ሊረክስ አይችልም።
ዶክትርና ራሱን የቻለ ሙያ ስለሆነ ማለት ነው። ክህነትም ልክ እንደዚያ ነው። የሚገኘው ከእግዚአብሔር ብቻ ነው። ካህኑ ሊረክስ ይችላል፣ ክህነቱ ግን አይረክስም። ይኸው ተመልከቱ። በረከሰው ካህን እግዚአብሔር ሊያድን ይችላል። መስዋዕት ሊለውጥ ይችላል። በደንብ አድርጎ በደንብ አድርጎ። እና ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? መከራከሪያ ላይ ሲያቀርብ አንተ ሰው ሆይ በኃጢአተኛው ቄስ እግዚአብሔር አይሰራም ትለኝ እንደሆነ እኔ እንዲህ ብዬ እጠይቅሃለሁ። የበለዓምን አህያ ቋንቋ ያናገራት ማን ነው? የበለዓም አህያ መቼስ ጉራጌም አይደለች፣ አማራም አይደለች፣ ከምባታም አይደለች፣ ወላይታም አይደለች፣ ኦሮሞም አይደለች፣ ግን አውርታለች በጊዜው። ማን ነው ያናገራት? እስኪ መልሱ። ማን ነው? ማን ነው ያናገራት? ማን ነው? እግዚአብሔር ነው አይደለም? ነው አይደል? ነው። በጣም ጥሩ። አህያይቱን እንድትናገር ያደረጋት እግዚአብሔር ይላል ቅዱስ ዮሐንስ አፈወርቅ። ካህናት የፈለገ ኃጢአት ቢሰሩ፣ የፈለገ ኃጢአት ቢሰሩ ከበለዓም አህያ ያንሳሉን ይላል። ያንሳሉ ወይ? አያንሱም። ይኸው ልብ በሉ። ካህናት ኃጢአት ሊሰሩ ይችላሉ፣ ሰው ስለሆኑ። ጳጳስም ኃጢአት ሊሰራ ይችላል፣ ፓትርያርክም ሊሰራ ይችላል። በእኛ ቤተክርስቲያን ፓትርያርክ አይሳሳትም አንልም፣ ይሳሳታል። ግን ክህነቱ አይሰራም አይባልም። ክህነቱ አይሰራም አይባልም። ዶግማዊ የሆነ ዶግማዊ doctrinal የሆነ አስተምሮ አለ። ምስጢረ ሥላሴ፣ ምስጢረ አዕማዳተ ምስጢራት ምንላቸው ማለት ነው። አንድ ቄስ ኢየሱስ አማላጅ ነው፣ ኢየሱስ ፍጡር ነው፣ ኢየሱስ አምላክ አይደለም ካለ እኛ አይደለም የምናወግዘው። እዚህ ያለን ሰዎች ሰብሰብ ብለን ይሄ ቄስ ገሌ የተባሉ ኢየሱስን አማላጅ ነው ብለዋልና ከእንግዲህ በኋላ አውግዘናል ማለት አትችሉም። እናንተ ያ ኃይል ያለው ለሲኖዶስ ነው። ሲኖዶስ በአንድ ጊዜ አይወስንም። መክሮ መክሮ ደጋግሞ መክሮ ጸልዮ መጨረሻ ላይ ነው ቆርጦ የሚጥለው። እኛ በጣም ችኩሎች ነን። አይደረግም አይደረግም። በጣም ጥንቃቄ ይፈልጋል ይህ ጉዳይ ማለት ነው። ስለዚህ እነዚህ አካላት indirectly፣ ፕሮቴስታንቶች directly ነው ቅዱሳን አያስፈልጉም፣ ጸበል አያስፈልግም፣ ስጋው ደሙ አያስፈልግም፣ ጥምቀት አያስፈልግም የሚሉት direct ነው። እነዚያ ግን ምን ሆኑ? Indirect። ተመልከቱ፣ በተዘዋዋሪ በአቋራጭ መጡና ሀሳባቸው ፕሮቴስታንታዊ ነው። ቄስ ካላስፈለገ እሺ ተውት እናንተ እስኪ አሁን እነሱ እንዴት ነው የሚድኑት? ቄስ የለም ብለዋል። ያለ ቄስ መዳን አይቻልም። ታውቃላችሁ? ለምን ቄስ ካላጠመቀ እንዴት ትድናለህ? የፈለገ ነገር ቢመጣ ማለት ነው። የፈለገ ቄስ ካላጠመቀ አትድንም። የእኛ ቤተክርስቲያን ታዲያ ከእስክንድሪያ ካህናት እየተሾሙ ጳጳሳት እየተሾሙ እንዲመጡ ያደረገችው ለምንድን ነው? ሰብሰብ ብለው እኮ እዚህ አካባቢ ያሉ ካህናት በቃ ከእንግዲህ በኋላ እስክንድሪያን አንፈልግም ብንል እኮ ቀድመን ክህነታችን አይቀጥልም፣ አገልግሎታችን አይቀጥልም። የግድ ስለሆነ እኮ ነው እስክንድሪያ የሄድነው። ሻሸመኔ ወይም ወልቂጤ ላይ ጉብሬ ላይ ጉብሬ አይደል እዚህ ጉብሬ ላይ ቄስ ባይኖር አይ ቄስ ስለሌለ ያለ ጥምቀት እድናለሁ ብሎ አቋራጭ መፈለግ አያስፈልግም። የት ትሄዳለህ? አርመን ትሄዳለህ፣ ቄስ ከሌለ። ሶሪያ ትሄዳለህ፣ ወደህ ትሄዳለህ እንዴ? እዛ ትሄዳለህ። እዛ ሄደህ መጠመቅ አለብህ። እዛ ሄደህ መቁረብ አለብህ፣ መቁረብ አለብህ እንጂ በአቋራጭ አይቻልም። እና እነሱ ተገንጥለው ወጡ። ቄስ አያስፈልግም አሉ፣ መቅደስ አያስፈልግም አሉ። እንግዲያውስ የት ነው የሚድኑት ነው ጥያቄው። የት ነው መዳኛው ነው ጥያቄው። እያጃጃሉ እኮ ነው። ወንጌልን ትተሃል እኮ። ወንጌልን መፈጸም አይ ወንጌልን ፈጽማለሁ ካልከኝ ወንጌል የት ነው የሚፈጸመው ነው ጥያቄው። ወንጌል እኮ ቅዳሴ እኮ ነው። ያለ ቅዳሴ ወንጌል የለም። ይኸው አማናዊ ወንጌል ማለት ቅዳሴ ነው። በነገራችን ላይ አማናዊ ወንጌል ለምን ቅዳሴ ማለት ካይሮስ ይህ ምንድን ነው የሚባለው? Eternity ልንለው እንችላለን፣ ወይም sacred time ይሉታል አንዳንድ ሊቃውንት። የተቀደሰ ጊዜ ማለት ነው። ከመጀመሪያ ጀምሮ ከጌታችን ልደት ጀምሮ እስከ ጌታችን ዕርገት ድረስ በቅዳሴ በተውኔት አይደለም፣ በፊልም አይደለም። አሁን ካህናቱ ቅዳሴ ሲቀድሱ ዲያቆናቱ ታያላችሁ፣ ቤተልሔም ይሄዳሉ። ህብስትና ወይኑን ይዘው ወደ መቅደስ ይገባሉ። በመቅደስ ይጸለያል። ከዚያ በኋላ ይለወጣል። ከተለወጠ በኋላ ድርገት ይወርዳል። ከዚያ ይቆርባሉ፣ ያዋህዳሉ። እያንዳንዱ ምዕመን ከዚያ ይመለሳል። መጨረሻ ላይ ካህናት ይወጣሉ። ከዚያ ዲያቆኑ እቱ በሰላም ይለናል። መጨረሻ ላይ ማለት ነው። ያ ሁሉ የሚያመለክተው ከቤተልሔም እስከ ቀራንዮ ከዚያ እስከ ዕርገት ያለው ነው። ነገረ ክርስቶስ ሰው ያለ ቅዳሴ ድናለሁ ካለ ይህ አደገኛ ፕሮቴስታንቲዝም ውስጥ ገብቷል ማለት ነው። ያለ ቅዳሴ ድነት የለም። ታዲያ ቤተክርስቲያን ቅዳሴ የምትቀድሰው በካህናት ነው። መስዋዕቱ የክርስቶስ ነው። የሚለውጠው እኮ ቄሱ አይደለም፣ ታውቃለህ? የሚለውጠው ጳጳሱ እኮ አይደለም። የሚለውጠው እኮ ክርስቶስ ነው። ኦ እግዚኦ በከመ አሜሃ ባርክ ዘንተ ህብስተ እያለ ካህኑ በእማሬው ላይ በዚያ በመሰዊያው ላይ መስዋዕቱን በሚያቀርብበት ጊዜ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ያን ጊዜ በምሴተ ሐሙስ ለውጠ ሐዋርያትን ህብስቱና ወይኑን ስጋና ደም እንዳደረገ ናውን ለውጠው ይላል ካህኑ። ስለዚህ ክርስቶስ ይመጣል ይለውጣል ማለት ነው። ያለዚህ ድህነት የለም፣ ያለዚህ ድህነት የለም። እና እነዚያ ግን እያደረጉን ያሉት ከትዕቢተኝነት አሁን እኛ ለትዕቢት እንድንጋለጥ የዚህ ዘመን ሰው ደግሞ ለዚያ በጣም የተጋለጠ ነው። አሁን እኛ ሁላችንም የራሳችን ሕይወት ማየት አንፈልግም። ሌላውን ብቻ ነው የምንተቸው፣ ሌላውን ብቻ ነው የምንናገረው የምንነቅፈው ማለት ነው። እኔ የት ነው ያለው? ምንድን ነው የማደርገው? ምንድን ነው የምሰራው? ፈጣሪ በእኔ ይደሰታል አይደሰትም? እነዚህ ነገሮች ማየት አለብን። ቴዎድሮሳውያን ግን ራሳቸውን አጽድቀው አውጥተዋል። ያለ መታወቂያው መዳን አትችልም አሉ። ተመልከቱ፣ መታወቂያ ሊኖር ያስፈልጋል አሉ። መታወቂያ ያለው ይድናል አሉ። ምን ማለት ነው? Predestination እኮ ነው። አስቀድመው ወሰኑ። መታወቂያ ስታወጣ ትድናለህ አሉ። ባታወጣስ ትጠፋለህ አሉ። ያወጡ ሰዎች በሙሉ ያለ ጥምቀት ያለ ቁርባን ተመልከቱ፣ ያለ ቤተክርስቲያን ምስጢራት ትድናለህ እያሉ። ከዚህ በላይ ምን ኑፋቄ አለ? ከዚህ በላይ ምን ክህደት አለ? እንግዲያውስ ታዲያ የት ነው እየወሰዱ ነው ያሉት? የሚወስዱን እኮ ስለማናቅ ነው፣ ስለማንማር ነው። አእምሯችን የት ማስቀመጥ እንዳለብን ስላልገባን ነው። እና ሊቃውንት ለዚህ ስህተታችን በር ሆነው እያገለገሉ ያሉት በጣም ብዙ ነገሮች አሉ። ግን በዋናነት ሶስት ነገሮች ናቸው። በቃ በመጣው ሁሉ ትርምስምስ ብለን እንድንጠፋ እያደረጉ ነው ያሉት። ትርምስምስ ብለን ዝም ብለን እንድንንጋጋ ያደረጉ። በዚህ ጋር ማርያም የማርያም እህት ነኝ እኔ፣ በዚያ ጋር እኔ እንደዚህ እንደዚህ ነኝ፣ በዚህ ጋር እኔ እንደዚያ ነኝ፣ በዚህ ጋር እኔ እንደዚያ ነኝ እያለ ኦርቶዶክሱን ለመገነጣጠል ለመሰነጣጠቅ እያንዳንዱ እየተነሳ ደስ ደስ ያለውን ሀሳብ ሲናገር ደጋፊ እያገኘ ቤተክርስቲያንን እየከፋፈለ ምዕመኖቿን እየወሰደ እኮ ያለው ኦርቶዶክሳውያን በእምነታቸው ጽኑዓን ስላልሆኑ ነው። ስለዚህ የመጀመሪያው ጉዳይ ምንድን ነው? የእምነት ጉድለት። የእምነት ጉድለት የአዳምም እስካሁን ድረስ ተጋብቶብን ያለው ኃጢአት ይሄ ነው። በነገራችን ላይ የአዳምም የመጀመሪያ ኃጢአቱ አለማመን ነው። የኛ የመጀመሪያ ጉዳታችን አለማመን ነው። አለማመን። ኦርቶዶክስ እውነት ናት ብላችሁ ታምናላችሁ ወይ ነው ጥያቄው። እውነት ናት ብላችሁ ታምናላችሁ? ይሰማል? ድምጼ ይሰማችኋል አይደለ? አይሰማም? ይሰማል። አዎ። ኦርቶዶክስ እውነት ናት ብላችሁ ታምናላችሁ ወይ? አንድ ልጅ እናቱ እንደወለደችው እያወቀ እናቱን ይዞ ከሷ ጋር እየኖረ አንድ መንገደኛ መጥቶ ይቺ እኮ እናት አይደለም ሲለው እንዴት ይሰማዋል? ኧረ አልሰማም፣ ዞር በል፣ ጥቅስ አልፈልግም፣ ማብራሪያ አልፈልግም፣ መገለጥ አልፈልግም። እናቴ አጥብታ ተሸክማ አዝላ ጋግራ ያበላችኝን እናቴን እንዴት ትቃወማለህ ብሎ እኮ ያለ ጥቅስ ነው የሚቃወመው። ያምናታል እናቱን ወላጄ ናት ብሎ። ልክ ያ ሰው እያደረገ እንደሚባለው ነው። እኛ ግን እየሆንን ያለ ነው። ኦርቶዶክሳዊነትን ተሸክመን ልክ እንደ በግ ይዘን ስንሄድ የሆኑ ዱርዬዎች መንገድ ላይ ቆመው አተ ይሉናል። በግ ነው እኮ የያዝነው እኛ። ውሻ ተሸክመህ ትሄዳለህ እንዴ ይሉናል። ከዚያ ውሻ ብለን የያዝነውን ክርስትና ጠርጠር እናደርግና ዞር ብለን እናየዋለን። በግ ነው። ውሻ ትለኛለህ እንዴ ብለን እንሮጣለን። ከዚያ እዛ ጋር ደግሞ በሌላ መንገድ ማለት ነው፣ በሌላ structural view፣ በሌላ መዋቅራዊ አተያይ ይመጣና እንደገና መልሶ በሌሎች አካላት ማለት ነው፣ ይኸው በሌሎች አካላት ይመጣና ምን ይላል? አንተ ውሻ ተሸክመሃል ሲሉ እንደገና ሁለተኛ ጊዜ ዞር ብሎ አየ አሉ። ከዚያ እንዴ በጉን ውሻ ነው ይላል እንዴ አለና አሁንም ሩጫውን ቀጠለ።
ሶስተኛ ቦታ ላይ ሌላ ቦታ ላይ ደግሞ እንደገና ተቀምጠው ሌሎች አካላት ዘራፊዎች ናቸው። በነገራችን ላይ ለመዝረፍ ነው ተነጋግረው። አሁን ዓለም እንደዚያ ነው የምታደርገው። እዚህ ጋር ፕሮቴስታንቲዝምን ታስቀምጣለች፣ ፕሮቴስታንቲዝም ታስቀምጣለች። ሸገር ትልና ደግሞ ሽንቶይዝም ታስቀምጣለች። ሸገር ብላ ሞርሞኒዝምን ታስቀምጣለች። ሸገር ብላ ቡዲዝምን ታስቀምጣለች። ሸገር ብላ ሂንዱይዝምን ታስቀምጣለች። እና እያንዳንዱ የያዘውን አንተ ውሻ ይዘህ ትሮጣለህ ይለናል። ሰውየውን በግ ይዞ እየሮጠ ውሻ ይዘህ ትሮጣለህ ይል፣ ሶስተኛ ጊዜ ውሻ ይዘህ ትሮጣለህ ሲሉት እንዴ ይሄ ነገርማ ውሻ ቢሆን ነው አለና የሚያውቀውን በግ ማለት ነው እያየው ውሻ ነው ብሎ ጥሎት ሄደ። በቃ እኛ እንደዚያ ነው። ኦርቶዶክሳዊነትን ካመንን ለምንድን ነው ወደኋላ የምንዞረው? አንተ ውሻ ይዘህ ትሮጣለህ እንዴ ሲል ኧረ ያንተ አይን ነው ውሻ እሱማ በግ ነው ብለህ ነው መሄድ ያለብህ። አንዱ ችግራችን እምነት ነው፣ disbelief። ዓለምን አሁን እያጠፋት ያለው አንዱ ትልቁ ችግር የእምነት ጉድለት እና ቴዎድሮሳውያን አወቁ እኛን በእምነት ላይ ትልቅ ጉድለት እንዳለብን አወቁ። ለዚህ ነው የተለያየ ነገር የሚያቀርቡልን። ሲያቀርቡልን በቃ በዚህ ጋ ነው በዚያ ጋ ነው እያሉ ምቹ ምቹ ደግሞ እኛ የምንወዳቸውን ነገሮች መግቢያ ያደርጋሉ። እና አንድ ሊቅ ምን ይላል? ጠላት ለአመሉ ማር አስነክቶ ነው የሚበላ አሉ። እና ምን ያደርጋል? ጠላቶች ማለት ነው መናፍቃን ጥቅስ ይጠቅሳሉ ወይ ይላል። ይሄ ሊቅ አዎ፣ ያውም በርከት አድርገው ነው የሚጠቅሱት ይላል። ግን ጥቅሱ እንደ በግ ለምድ ነው፣ ማስገቢያ ነው ማለት ነው። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል ይሉና አሃ ይሄ ነገር ጥቅስ አለው ብለህ ስትገባ ውስጥ ላይ ያለው ተኩላ ነው፣ ከላይ ቆዳው የበግ ነው። ልክ አንድ ሕፃን ልጅ መራራ ነገር ቢኖር ይላል። ይኸው ተመልከቱ፣ ነርሷ ሐኪሟ ለዚያ ሕፃን ልጅ ቀጥታ መራራውን ነገር ምላሱ ካስነካችው አይውጥላትም፣ መድኃኒቱን ማለት ነው። በሽታ አለው፣ መድኃኒቱ ደግሞ መራራ ነው። ስለዚህ ነርሷ ምን ታደርጋለች? ያን መራራ ነገር ጫፉን ማር ታስነካውና ጣፋጭ ታደርገዋለች ማለት ነው። የሕፃኑ ምላስ ላይ ማሩን ቁጭ ስታደርግ ይጥመውና መራራውን ዋጥ ያደርገዋል። እንዲያ ነው የሚያደርጉን እነሱ ታውቃላችሁ። እንዲያ ነው የሚያደርጉን፣ ሌላ ነገር የለውም። እና አንድ ጊዜ ምን ሆነ አሉ፣ አንበሳና ጅብ ለምግብ ይሰማራሉ። እና ጅብ ርቦታል። አናብስት ተሰብስበው እየበሉ እያለ ስጋ ጅቡ ስለራበው የአንበሳ ቆዳ ለብሶ የአንበሳ ለምድ ለብሶ ከአናብስት ጋር ይበላ ዘንድ ይቀላቀላቸዋል። ልዩነቱ ያፍ ሆነ እና አንበሳ ለአራት የሚያነሱትን ጅቡ ብቻውን ያነሳ ጀመር ማለት ነው። እና ምን አሉ? አናብስት ነው እንግዲህ ምሳሌያዊ አነጋገር ነው። ምን አሉ? ይሄ ቆዳው የአንበሳ ነው፣ አፉ ግን የጅብ ነው አሉ። አወቁበት ማለት ነው። እንደዛ አይነት አለ። አሁን አገባብ እኮ ነው ያውቃል፣ የእኛን ድክመት ያውቃል። አሁን የበረሃ አባት እንደምንል ያውቃል። አሁን ትሰማላችሁ የኮሮና ጊዜ ፌጦ፣ ዝንጅብል፣ ቃሪያ ምናምን አሉና ሽንኩርት ሲሉ ያው ከሌሊቱ እስከ 6 ሰዓት ድረስ ዘንግጠህ በደንብ አድርገህ ወቅጠህ ስትጠጣው ነው ምንድነው ሲሉ ግጥም ታደርጋለህ። አቤት ወዳጄ ጉድ እኮ ማት እኮ ነው። ያላደረጉን ነገር አለ። ደበደቡን እኮ አቆሳሰሉን። ያውቃሉ የእኛን ድክመት፣ በቃ መግቢያ ያውቃሉ። በጣም ስስ አይምሮ እንዳለን ማለት ነው። እርግጥ የኛ አይምሮ በብዙ ነገር ተደብድቦ ተደብድቦ ስለቆሰለ ያን የቆሰለ አይምሮ ነው እንደዚያ እያደረጉ ያሉት። ስለዚህ አንደኛው ትልቁ ጉድለታችን እምነት ነው። አሁን እኔ የምጠይቃችሁ አንድ ነገር ነው። ኦርቶዶክሳዊነትን እውነት ነው እውነት ነው ልክ ነው ብላችሁ ታምናላችሁ ወይ ነው ጥያቄ። ታምናላችሁ? እስኪ ታምናላችሁ? በነገራችን ላይ ደስ ብሎኛል ይህ መልሳችሁ አዎ የሚለው ግን ይሄንን መልስ ሰይጣንም ግን ያስመልሳል። ታውቃላችሁ አይደል? ሰይጣንም እንደሚያናግር ይሄን እንዴት እንደምትሉኝ ተስፋ አደርጋለሁ። ምን ያደርጋል መሰላችሁ ሰይጣን? ለምሳሌ አሁን እኛ ላይ ሰይጣን አለ የለም? ጉድ መጣ አይደለ? አንድ ሊቅ ግን ይከራከራል። እኔ የዚያ ሊቅ ትምህርት በቃ በጣም ነው የሚያስደስተኝ። ማርቆስ ወንጌል ላይ እንዲህ አይነቱ ጋኔን በጾምና በጸሎት ካልሆነ ሊወጣ አይችልም የሚል ጥቅስ አለ። ታስታውሳላችሁ ጥቅሱ? ዝንቱ ዘመድ ዘይወፅእ ዘእንበለ ጾም ወበጸሎት ይላል። እንዲህ አይነቱ ጋኔን በጾምና በጸሎት ካልሆነ ሊወጣ አይችልም ይላል። በጠበል አይወጣም እንዴ? ይወጣል፣ ግን የተላመደ ሰይጣን ነው። በጠበል ሲወጣ በር ላይ ሲጋባ ከወጣ በኋላ በር ላይ ነው የሚያገኘው።
በተለያየ ነገር ማለት ነው። ያገኘናል ይገባል፣ ያገኘናል ይገባል። የለመደ ነው እሱ አይወጣም። እና በምን ይወጣል አለ? በጾም በጸሎት። ከዚያ ሊቁ ሲያብራራ ምን አለ? ጾምና ጸሎት በሌለው ሰውነት ላይ ግን ጋኔን አለ ማለት ይቻላል ይልና ሲመልስ፣ አዎ ሰውየው ግን ሰይጣን እንዳለበት አያውቅም ማለት። ታውቃላችሁ እናንተ ሰይጣን እንዳለባችሁ? ችግሩ እሱ ነው። አለማወቃችን በጀን እንጂ አለ ሰይጣን። በነገራችን ላይ ያው ጥሩ ሰይጣን ነው ያለው፣ ተግባብቶ ማለት ነው። ደስ ያለውን የሚያስደርግ ሰይጣን እና ይህን ሁሉ ማወቅ ያስፈልጋል። ትልቁ ጉዳይ የእምነት ጉድለት ነው። እና አንዳንዱ ደግሞ ጸበል ላይ ሄጄ አይጮህም እኮ አይጮህም ይላል። እንዴት ይጮሃል? ያንተ ጋር የተከባበረ እኮ ነው። እዛ ጸበል ላይ ከጮኸ በኋላ መልሰህ ስለምታገኘው አይጮህም፣ ዝም ይላል። በቃ ያው እሱ ወዳጄ እኮ ነው ብሎ ነው እንጂ ስለሌለብህ አይምሰልህ። ጾምና ጸሎት ደግሞ ሲል እኛ እኮ ሰባት አጽዋማት አለን እንደማትሉ ተስፋ አደርጋለሁ። እየጾምን እየጸለይን ቢሆን ኖሮ ኢትዮጵያ አትጠፋም። እንዲህ ያለ መከራ አይመጣባትም ነበረ። እንዲህ ያለ መለያየት አይመጣባትም ነበረ። እየጾምን አይደለም፣ act እያደረግን ነው። We are an actor of fasting ነው የምንባለው። የጾም actor ኦች ተዋናዮች ማለት ነው። እኛና ጾም ተራርቀናል። ጾሜ እጠላሻለሁ። በተለይ ደግሞ ተማሪ በዚያ ላይ በጣም ጥሩ ተግባቦት ነው ያለው። የጾም ጊዜ ቁርጥማት፣ የሆድ፣ የእግር፣ የጥናት የማይመጣ አሁን እግዚአብሔር እንደው ነገ final እያለ ዛሬ እንደው ብበላ ይቀየመኛል ይላል ሰውየው። እማንለው እኮ የለም። እኛ ከጾም ጋር አደገኛ ጦርነት ውስጥ ስላለን ማለት ነው። አደገኛ ጦርነት። ስለዚህ እነዚህ ነገሮች በጣም ማወቅ አለብን፣ ማወቅ አለብን። እምነት እዩ፣ የአብርሃም እምነት አሁን የአብርሃም እምነት እዩ እስኪ የአብርሃምን እምነት የጸና የማይለዋወጥ እምነት፣ የኢዮብን እምነት እዩ። የኢዮብ ፈተናው እኮ እኛ ጋር ሩብ ምን ብዬ ልግለጸው? ሩብ እንኳን ሩብ ብዬ አሳመርኩት ይመስለኛል። እንዴት በቃ ትንሽዬ እናድርገው። በጣም በጥቂቱ ቢደርሰን ወዲያው ነው የምንቀይረው፣ ወዲያው። እንዴ እነዚያ እኮ በጣም ጥቡዓን ናቸው፣ አይናወጹም ምንም። ስለዚህ እምነት የለንም እኛ። እምነታችን ላይ ትልቅ ጉድለት አለብን። በዚህ አማካኝነት ነው አሁን እየተደበደበን ያለ ነው። አንዱ ጉድለታችን ይሄ ነው። ሁለተኛው ደግሞ እውነት ራሱ። እስኪ አሁን ንገሩኝ፣ እውነት ስንት ነው? መልሱ እስኪ። እውነት ስንት ነው? አይሰማም። እውነት ስንት ነው? እውነት ስንት ነው? እውነት ስንት ነው? ፕሮቴስታንቶች ሲናገሩ ትሰማላችሁ አትሰሙ? አሁን ከዚህ ውስጥ እኮ የሚሰማ አለ። ምን አለበት? የእነሱም መዝሙር ነው፣ የእኛም መዝሙር ነው። እዚያም ጌታ ነው፣ እዚህም ጌታ ነው የሚል አለ እኮ። እውነት ግን ስንት ነው? መልሱ። ስንት ነው እውነት? እውነት አንድ ከሆነ ያ እውነት ያለው ቤተክርስቲያን ውስጥ ብቻ ነው። መጀመሪያ እውነት አንድ ነው ብለህ ማወቅ ማመን አለብህ። ያ እውነት ያለው የት ነው? ቤተክርስቲያን ውስጥ ብቻ ነው። ከቤተክርስቲያን ውጭ እውነት ሊኖር አይችልም። ይህን ማወቅ አለብህ። ዓለም ግን ምን አደረገ? Truth is relative አለ። እውነት አንጻራዊ ነው አለ። ምን ማለት ነው ይሄ? ሽንቶይዝምም እውነት ነው፣ Charismatism ም እውነት ነው፣ ቡዲዝምም እውነት ነው፣ ሂንዱይዝምም እውነት ነው። እውነት ምንድን ነው? Relative ነው፣ አንጻራዊ ነው አለ። ሁሉም አሁን ሁሉን የሚጠቀልል የእምነት አይነት አለ። ታውቃላችሁ? ሁሉን የሚጠቀልል የእምነት አይነት የእኔ ብቻ ነው ልክ ማለት አልችልም። ታውቃለህ? ለምንድን ነው እንደዚያ የመጣው? እውነት ገነጣጥሎ ከእውነትነቱ ለይቶ አራቁቶ ለማስኬድ ነው። አሁን በነገራችን ላይ እኛን እያደረጉን ያሉት ዓለም አሁን ዓለም በአጠቃላይ ማለት ነው ኢትዮጵያም ሌሎቹ በሙሉ እንዲሆኑ የሚፈልጉት ሶስት ነገር እንዲሆኑ ይፈልጋሉ። ሶስት ነገር ላይ እንዲወድቅ ዓለም፣ የዓለም ታላላቅ ነገስታት ዓለም ሶስት ደረጃ ላይ እንድትደርስ ይፈልጋሉ። አሁን ዝርዝሩን አላወራም፣ ግን ስማቸውን ልናገር። አንደኛ ዓለም እንድትሆን የሚፈልጉት በአጠቃላይ ትልልቅ መንግስታት የሚባሉት በሙሉ ዓለም atheist እንድትሆን ይፈልጋሉ። እግዚአብሔር የለም እንድትል አንደኛ። ይህ ካልተቻለ ሁለተኛ strategic plan ኣቸው ምንድነው? Syncretize ማድረግ። Syncretism ማለት ቅይጥ የሆነ ማለት ነው። የተደበላለቀ፣ ግራ የገባው፣ የተዘጋገበ። አይ ኦርቶዶክሶችም ጋር እውነት አለ እና ጴንጤዎችም ጋር ትንሽዬ ነገር አለ። Ecumenism ማለት ነው። ያ አንድ ሰውዬ አለ፣ አንድ ፓስተር ጥሩ ጥሩ ነገር የሚናገር ስለ ኦርቶዶክሶች አልሰማችሁትም?
ስሙን አልጠቅስም በብዙ ሚዲያ ስለሚቀርብ ማለት ነው። እና አሁን እሱ ስለ እመቤታችን ጥሩ ጥሩ ነገር ይገልጻል። ካቶሊኮችም ጋር ጥሩ ነገር አለ፣ ፕሮቴስታንቶችም ጋር ጥሩ ነገር አለ፣ ኦርቶዶክሶችም ጋር ጥሩ ነገር አለ። እና እውነቱ ታዲያ ምንድን ነው ስትሉት የእነዚህ ሁሉ ቅይጥ ነው ይላል። Criticize ያደርጋል። ተመልከቱ፣ ይህ መቀየጥ ነው፣ ግራ መጋባት፣ መወዘጋገብ፣ መደነጋገር ማለት ነው። ይህ ሁለተኛው መንገዳቸው ነው። ሶስተኛው ግን ፕሮቴስታንቲዝም ነው። ዓለም በሙሉ እንዲሆን የሚፈለገው ማለት ነው። አሁን ታውቃላችሁ አውሮፓ ላይና አሜሪካ ላይ ያሉ ፕሮቴስታንቶች አብዛኞቹ ልዩነታቸው ምን እንደሆነ ትንሽ ነገር ብቻ ልንገራችሁ፣ በ data የሚነገረው ማለት ነው። አውሮፓ ላይ ያሉ ፕሮቴስታንቶች ቸርቾቻቸው ባዶ ሆኗል። አማኞቻቸው በሙሉ ፕሮቴስታንት ከሆኑ በኋላ እግዚአብሔር የለም ወደ ማለት ሄደውባቸዋል። አሜሪካ ላይ ደግሞ ያሉ እግዚአብሔር አለ ብለው church ላይ ነው ያሉ አብዛኞቹ እና ቸርቾቻቸው ሙሉ ነው። ልዩነቱ ምን መሰላችሁ? Atheist ኦች የአሜሪካን የፕሮቴስታንት ቸርቾች ውስጥ ይገባሉ። እናንተ እግዚአብሔር የለም ብላችሁ እያመናችሁ ለምንድን ነው የአሜሪካን የፕሮቴስታንት church ላይ የምትገቡት ሲሏቸው atheist ኦች ምን ብለው ይመልሳሉ? አይ እነሱ አለ ብለው ያምናሉ ይናገራሉ እንጂ ከኛ የባሱ ካጆች ናቸው እና ለወሬ ነው ዘና ለማለት ነው። እነሱም እኮ ዘና ነው የሚሉት፣ እግዚአብሔር አለ ብለው አያምኑም። ልዩነቱ እኛ በግልጽ እግዚአብሔር የለም ብለናል፣ እነሱ ግን እግዚአብሔር የለም ብለው ከውስጣቸው እያመኑ በአንደበታቸው ግን አለ ብለው ይናገራሉ። እና አንድ ነን ነው፣ አንድ ነን ነው። ስለዚህ የፕሮቴስታንቲዝም መጨረሻው እግዚአብሔር የለሽ ጋር ማድረስ ነው። እግዚአብሔር የለሽ ጋር ማድረስ ነው። ስለዚህ እውነት ያለው የት ነው ነው ጥያቄው። አንተ ለምን ትቀላውጣለህ ነው ጥያቄው። አስፋልት ላይ ጅብም ይሄድበታል፣ ፈረስም ይሄድበታል፣ አህያም ይሄዳል፣ በአስፋልት ማለት ነው። መኪናም ይሄዳል፣ ትንንሽዬውም ትልልቆች መኪናዎችም ይሄዳል በአስፋልት። ምን ስለሆነ አስፋልት መንገድ ስለሆነ። እና አሁን የእኛ ጭንቅላትም ለእውነት መንገድ ሆኗል። የሁሉን ይሰማል። የሁሉን ከሰማ እውነትን ማግኘት አትችልም። ስለዚህ ትልቁ ጉዳታችን በሁለተኛ ደረጃ እውነትን አጽንቶ አለመያዝ፣ እውነት ላይ አለመቆም፣ እውነትን ከሁሉም ጋር መፈለግ፣ እዚያም ጋር አለ እዚህም ጋር አለ ብሎ ቅልቅል ማለት ነው። ይሄው ትልቁ ችግር። ሶስተኛው ደግሞ ምንም የማያከራክረው ድንቁርና ነው ችግራችን። ምንድነው ችግራችን አልኳችሁ? ድንቁርና ለብዙ ነገር እያጋለጠን ያለው። በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቁጥርና አንዳንድ ጊዜ መዝሙር የከበሮ የሆነ የሆነ ነገር ሲነሳ ይዞ መደለቅ እሱ ነው የሚያውቁት አብዛኛው ማለት ብዙ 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 ሌላ ስለ ነገር ሃይማኖት አያውቅም። ዛሬ ማርያም ታማልዳለች አታማልድም፣ እንደዚያ ነው እንደዚህ ነው፣ ኢየሱስ እኮ ያማልዳል የሚላለ እንዲህ የሚላለ እስከ ዛሬ ገድላት ላይ ጥያቄ አለ፣ ታምራት ላይ ጥያቄ አለ። እድሜያችን ግን ስንት ነው? 20፣ 25፣ 30 የሞላ ይኖረዋል። Class ትገባና ባዮሎጂ ጥርቅም አድርገህ ትሸመድዳለህ። ኬሚስትሪ ጥርቅም አድርገህ ትሸመድዳለህ። ፊዚክስም ጥርቅም አድርገህ ትሸመድዳለህ። በ5 ዓመት ተመረቅኩ ብለህ የድንቁርና ዲግሪ ይዘህ ትወጣለህ። በእርግጥ እዛም አደንቁረው ነው የሚለቁ። የድንቁርና ዲግሪ ይዘህ ትወጣለህ በዚያ እና ይገርማል። ግን ሸምድደህ ነው የምትወጣው። እዚህ እንኳን ጥቅስ አትሸመድድም። ቢያንስ 20 ዓመት ቆይተህ ያኛው ጊዜያዊ ዲግሪ ነው የሚሰጠው። ገነት ላይ እኮ ዲግሪ የለም ታውቃላችሁ። ያለ ይመስላችኋል? ዶክተሮች 7 ዓመት ተምራችሁ ያ ሁሉ መከራ ተቀብላችሁ ብዙ ሰው አክማችሁ ያዳናችሁ ዶክተሮች እናንተ ክብር ይገባችኋል፣ በቀኝ ሁኑ፣ ኢንጂነሮች በዚህ ጋር ሁኑ የሚባል ይመስላችኋል? ዶክተር የለም። እዚያ ገጠር ያለችው ወዳጄ ዘመድ አጎት ከዶክተሩ ጋር አብረው ነው በቃ የሚሆኑት። አብረው አንድ ላይ ወደ ግራ ወደ ቀኝ አብረው ነው የሚሆኑት። እወቅ ክርስቲያን። ስለዚህ ከድንቁርና መላቀቅ አለብን። ስለ ሃይማኖት ማወቅ አለብን። ምንድን ነው ክርስትና? ምንድን ነው ሃይማኖት? እኛ አሁን ትንቢት ላይ ተንጠልጥለን ያለ ነው። የሃይማኖት ትምህርት አናውቅም፣ ማወቅም አንፈልግም። ልክ ግሉኮስ ላይ እንዳለ በሽተኛ ማለት ነው። ግሉኮስ ላይ ያለ በሽተኛ እንግዲህ መቼስ ራሱን ስቷል፣ ምግብ አይበላ ተኝቷል። በቃ ግሉኮስ ተደቅኖለታል። አሁን ለእኛ ምስጢረ ሥላሴ ይነገረናል። ግሉኮስ ላይ ነን፣ ተደቅኖ ተኝተናል። ምንም አንሰማም። በቃ ነገረ ሥላሴ፣ ነገረ ስጋዌ፣ ነገረ ማርያም ሲነገር በቃ ተኝተን pause ሆነናል። እኛ እድገት የለ፣ ንቅናቄ የለ፣ ምንም በቃ እንመጣለን። አሁን እዚህ ጋር እንንጋጋለን፣ ስንወጣ እንረሳዋለን፣ forget እናደርገዋለን። ወዲያው የእኛ አእምሮ እንደ therefore ማለት ነው። ስጋን መልክ የሚያሳይ እንጂ ስጋ የሌለው ነው። ታውቃላችሁ፣ የእውቀት ስጋ የሌለው መረቅ አለው፣ መረቅ አለው። ስጋ የሚመስል ነገር አለው። ይመስላል እኮ ሲታይ ስጋ ይመስላል፣ ግን ሽንኩርት ነው። ግን ስጋ ነው እያልክ ነው የምትበላው። እንደዚያ ነው አእምሯችን ማለት ነው። እውቀት የሚመስል መረቅ አለው፣ ግን እውቀት የለውም። በጣም አስገራሚ ነው። ስለዚህ ትነዳለህ። በዚያ ጋር ይመጣል። አንዷ ሴትዮ መጣ፣ እኔ ማርያም ነኝ ይሄ ትልና አንድ ጩጬ ይዛ ማለት ነው ኢየሱስ ነው፣ እነዚህ 12 ሐዋርያት ናቸው ብላ ቦክሰኛ ትይዛለች። ከዚያ የሀገሬ ሰው መቼ ስሩ ቦታ ድርቁም ረሃቡም አለ፣ ወይኔ ነገር ነው መሰለኝ ይላል። ሞኝ ከኋላ ይከተላል። ማርያም ወይ ከኢየሱስ ጋር እያለ እያሸበሸበ ማለት ነው። እኔ ለምን እያለ እንዴ ባለፈው በቅርብ እኮ ነው ደብረ ሊባኖስ ሄዳ እኔ ማርያም ነኝ ስትል እነሱ በዱላ ማርያም ነኝ አልሽ ብለው ዘበት ዘበት አደረጓት። ምን አባሽ አንቺ እናንተ ሐዋርያት መከራ ሊቀበሉ አይደል የመጡት እስኪ በላት ሸገር እያሉ ማለት ነው። እንዴ እነዚህ እኮ እብዶች ናቸው የለቀቁ የለየላቸው። ይሄ ምንድን ነው የሚባለው? አዲስ አበባ ያለው የእብዶች እዛ ያልተገባቸው ታውቃላችሁ፣ ወይም አምልጠው የወጡ እኛ ልጆቻችን እኮ እንደዚያ ናቸው ታውቃላችሁ። የስንዱ እናት አሁን ቅድም የተጠቀሰችው የእሷ እናቷ ኧረ ልጄ ምንም አታውቅም፣ ኧረ በእኛ አነጋገር እኮ ኧረ shame ነው ማርያም ገልጻልኝ ትላለች እንዴ ልጄን አውቃታለሁ ኧረ shame እያለች ነው። ግን ልጅቱ ገልጻልኛለች ለእነሱ ስላልገለጸች ቀንተው ነው ትላለች እሷ። አዎ ቀንተው ነው ትላላችሁ እናንተ። አቤት ጅልነት! ድንቁርና አደገኛ በሽታ ነው፣ አደገኛ በሽታ። እና አንድ ፓላሲየስ የተባለ ሊቅ ምን ብሏል መሰላችሁ? በይፋ ልናወግዛቸው የሚገቡ ሶስት ነገሮች አሉ ይላል። የመጀመሪያው ይላል የመጀመሪያው ገንዘብ ነው ይላል። Materialism በይፋ ልናወግዘው የሚገባ materialism ነው ይላል። ሁለተኛ የዝሙት ፍላጎት፣ የዝሙት ፈቃድ። ሶስተኛ ይልና ድንቁርና ignorance፣ ድንቁርና አደገኛ በሽታ ነው። አሁን የሆነ ነገር ጥያቄ ሲጠየቅ እናንተ ጥቅስ ጠቅሳላችሁ። እንዲህ ማድረግ አይቻልም፣ ይቻላል፣ አይቻልም፣ ይቻላል። መቼም የዚህ ዘመን የአዳዲስ ክርስቲያኖች ጥቅስ ደግሞ አሁን የመከራ ጊዜ ስለሆነ ቤተክርስቲያን ይቃጠላል። ምን ሲደረግ ጥቅስ ላይ ትገቡና እኛ እንቃጠላለን ግን እንበዛለን፣ እኛ እንዲህ እናደርጋለን፣ እንዲህ እንሆናለን፣ ግራን ሲመጣ ቀኝ ተብሏል እናስ ይላል፣ ይተኛል። ፈርቶ እኮ ነው። ይሄ ፈሪ ጥቅስ ነው። በነገራችን ላይ ትርጉሙ ሳታውቅ ሳይገባ ቀኝን ሲመጣ ግራ ምን ማለት ነው ታውቃለህ? ፈርቶ እኮ ዛሬ መጣ፣ አይ የእሱ ግራ ነው ቀኝ እንደዚህ ይላል ይላል። ምን ማለት ነው? ለማን ነው የሚጠቀሰው? ያ ጥቅስ በጣም ይገርማል። ወይን ያስተፌስልበት ይላል እኮ ቃና ዘገሊላ ላይ ጌታ ተገኘና ውሃውን ወይን አድርጎ ለወጠ። ስለዚህ ጌታ ወይን ጠጡ ማለቱ ነው ይልና ጠላ ቤት አረቄ ቤት ይላል። ኧረ በመለኪያ ነው። ተው ስርዓትን ያዝ፣ በሽታ ይመጣብሃል። አንድ መለኪያ ነው ጠጣ የተባልከው፣ እሱም ለወደማ ለጤና ነው። አንድ ነው ሲባል አሀ በመለኪያ ነው እንዴ ይልና የአረቄ መለኪያው እኮ ጀሪካን ነው ይላል። ይገርማቸዋል። ከዛ ሲጠጣ ሲጠጣ እና መጨረሻ ላይ አውቆ አበድ የሚባል ተቀላጭ አውቆ አበድ። አሁን እኛ በነገራችን ላይ አብዛኞቻችን የምንባለው አውቆ አበድ ነው የምንባለው። ግን ደስ የሚለው ሁላችንም አናውቅም እብድ መሆናችንን። ስለማናቅ በጋራ ነው የምንዞረው። መቼስ እብዶች እብድ መሆናቸውን ያውቃሉ እንዴ? አእምሯቸው ስለለቀቀ አያውቁም። እኛ ያበድነው ቃለ እግዚአብሔርን ባለመፈጸም በድንቁርና ነው ያበድነው። አናውቅም ቤተክርስቲያን እብድ ነን እኮ። ያው ምልም ያለ ጭልጥ ያለ እብድ እኮ ነው። ግን አይገባም። አውቆ አበድ ነው በቃ ዝም ብሎ ንስሐ እንደሚያስፈልግ እናውቃለን። ጾም እንደሚያስፈልግ እናውቃለን። ጸሎት እንደሚያስፈልግ እናውቃለን። ስግደት እንደሚያስፈልግ እናውቃለን። ስጋውና ደሙ እንደሚያስፈልግ እናውቃለን። ግን እብድ ስለሆን በርቀት ነው። አይ ቆይ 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 ወይ ደግሞ ካልሆነ ምክንያት እናበጃለን። ግን እኮ ከቆረቡ መቅሰፍት አለ ይላሉ አንዳንዶች። አይሰማህም ይህችን ነገር ልጅነት እኮ ደግሞ አይቻልም አሉ። ትንሽ እንደው ሽምገል ብል በዚህ ዕድሜ ቀሰፍ ከምል ደግሞ ይላሉ። ጥቅስ እያበጀ ነው የሚሄደው። ያ ድንቁርና ይባላል። ስለዚህ በብዙ ወገን እየጠፋን ያለ ነው በዚህ ነው። ሌላው አራተኛው ሰዓት አለቀ እና ይሄ አራተኛው ወሬ፣ ቅድም የተባለው ወሬ አሁን የሚወሰን ወሬ ነው። ገና አሁን ካሁን በኋላ እኔ እስከሚገባኝ ድረስ ሌሎች ቤተ እምነቶችም ይመጣሉ አዳዲስ። ከዚሁ ነው የሚወጣው። አንዱ የነበረው የራበው ሰርቶ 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 ገንዘብ ማግኘት ያቃተው ወጣ ይልና የሆነ ጻድቅ የተክለ ሃይማኖት ተክለ ሃይማኖት እንደነገረኝ ብሎ ይመጣል። አይቀርም። የሆነ ስም ይዞ ይመጣል። ብቻ የሆነ ስም የምንወደውን መረጥ ያደርግና እኔ ተክለ ሃይማኖት እንደላከኝ ከሆነ ከሰማይ ነው የወረድኩት ይላል። ከሰማይ ነው የወረድኩት አላያችሁም? ስወርድ መብረቅ ነበረ፣ መሬት ተንቀጥቅጣ ነበረ። የት ነው የወረድከው ሲባል የሌለ ከተማ ሊጠቅስ ይችላል ከፈለገ። ለምን ከተማውን አፈላልገን እንዳናገኝ የሆነ ስም ይጠቅሳል። ያ ከተማ ምስጢራዊ ነው ሊል ይችላል ከፈለገ። እንደዚያ ብሎ ገና ይመጣል። ሌላ አዳዲስ ስም ገና ነው መቻየት ገና በጣም ብዙ ይመጣል። ግን ወሬ የምንሰማ ከሆነ፣ በወሬ የምንነዳ ከሆነ፣ የኛ አይምሮ ለወሬ የተከፈተ ከሆነ መቼም መች ልንለወጥ አንችልም። ታውቃላችሁ የኢትዮጵያውያን ትልቁ እሴታቸው ከጥንት ጀምሮ ማለት ነው ጣሊያንን ድል ያደረግንበት ትልቁ ኃይላችን እሴታችን ጭምታ ነበር። ይህንን ታላላቅ ሳይንቲስቶችን መስክረዋል። ያን ጊዜ ነበሩ የግሪክ ፈላስፎችም የታሪክ ምሁራንም ጠቅሰዋል። የኢትዮጵያውያን ትልቁ ኃይላቸው ዝምታቸው ጭምር ነው። ዝምታ ደግሞ ገዳማዊ ሕይወት ነው። ታውቃላችሁ ከገዳም ነው የወጣው። ገዳም ላይ ያሉ አባቶች የአርምሞ ጊዜ አላቸው። ሱባኤ ስትገቡ ታውቃላችሁ፣ ሱባኤ ላይ ማውራት አይቻልም ከተባለ አፍን ትዘጋለህ። ይሄ የሚሞጣመጠውን አፍ ብሎ የሚንጫጫውን የሚንጋጋውን ከእውነት ይልቅ ሐሰት ለማውራት ግልጽ የሆነውን የተከፈተውን ሰይጣን እንደ ጥሩምባ የሚጠቀመውን አፍን ትዘጋዋለህ። ያን ጊዜ ያቅታል። ገዳም ላይ በሐልዮ ታወራለህ፣ በጭንቅላት ትላለህ። በቃ የማታረገው ነገር የለም። ለምን? ወሬ ስለለመድክ ማለት ነው። ወሬ የኢትዮጵያውያን ትልቁ እሴታቸው አለማውራት ነበረ። የጣሊያን አንዳንድ ሰዎች ማለት ነው የኢትዮጵያውያንን ቁመና ወኔ ለማየት ኢትዮጵያ ጋር መጥተዋል። ሲመጡ ግን የኢትዮጵያውያን ሰዎች የማይነበቡ ሆነው አገኟቸው። የማይነበቡ፣ ፊታቸው የማይፈታ፣ ምስጢራቸው የማይታወቅ። ከዚያም ጻፉ እኮ ታውቃላችሁ፣ የኢትዮጵያውያን ፊት አይነበብም። ምስጢር ላወጣጣ ስቆሰቁሳቸው ትንፍሽ አይሉም። ልክ አባ አጋቶስ ድንጋይ ጎርሰው አላወራም አልናገርም አባ አጋቶስ ሌባው ሲሉት ዝም፣ አባ አጋቶስ አመንዝራው ዝም እንዳሉ ኢትዮጵያውያን ዝም ነው። አሁን ያው መቼስ ታውቃላችሁ እንኳን መንገደኛው አንተ ሌባ ብሎ ሳይሆን ቀና ብሎ ካየ አባ ብለን ነው የምንናገረው። ወንፊት ነን እኛ የዚህ ዘመን ሰዎች። እንደው ከዛም ራቅ ትንሽ ከዛም ከፍ ሳንል አይቀርም ለወሬ ማለት ነው። እና ትልቁ ጉዳታችን ወሬ ወሬ እንወዳለን። ወሬ በጣም ነው የምንወደው። ለወሬ ሰማዕት እንሆናለን። ኧረ ኧረ ግን ካልነገርከኝ እንላለን። እንዲያውም አንዳንድ ሰው አንዲት ምስጢር ነበረች እስኪ ተባባሉ እስኪ አንዲት ምስጢር ነበረች ብትሉት አንዱ ኧረ ምንድን ናት እሷ ይላል። ቆይ አይ ነገር ኧረ በእናትህ እንደው ስሞትልህ ኧረ እባክህ እችን ይዘህ ኧረ ተው ይላሉ። በጣም አደገኛ እኮ እዛው ጋር የሚናገር ወሬ በጣም እንወዳለን። ወሬ ወሬ እንደ ወሬ ጎጂ ነገር ደግሞ የለም። ማርያም መግደላዊት እኮ ታውቃላችሁ መቼስ ሐዋርያት ትምህርት ተምረዋል። ጌታ ታምር ሲያደርግ አይተዋል። ለሐዋርያነት ሾሟቸዋል፣ መርጧቸዋል፣ አገልጋዮች ናቸው። ሆኖም ግን ይኸው አይሁዳውያን በተሳሳተ መንገድ ያወሯትን አንዲት ወሬ የሐዋርያትን ጉባኤ በተነች። በቃ ተወስዷል፣ ይሰረቃል የሚለው ሰው አምነው ማርያም መግደላዊት አምና እኮ ነው የመጣች ስትመጣ ወይኔ ጌታዬ በመቃብር የለም ሰርቀውታል ማለት ነው። ያመነችውን የተናገረችው እና ወሬ አደገኛ ነው፣ አደገኛ እና ጥናት ላይ ደግሞ ዓለምን እየጎዱና የዓለምን አይምሮ እያደነዘዙ ካሉ ነገሮች መካከል አንዱ ወሬ ተደርጎ ነው የሚወሰደው። እና በቀን ሰው ምን ያህል ወሬ ይሰማል ነው የሚሉት ሳይንቲስቶች። የሰው ጭንቅላት ከበረዙና እንደ ድንጋይ ካደነዘዙ ነገሮች መካከል ሁለት ናቸው። አንደኛው ምግብ ነው። አይጥ ይበላል፣ ፈረስ ይበላል፣ አህያ ይበላል፣ በቅሎ ይበላል፣ አሳማ ይበላል፣ እባብ ይበላል፣ ጊንጥ ይበላል። የማይበላ የለም። ያ ሁሉ ሲበላ ምግቡ በዛ ሰው። ስለዚህ በአንድ ጭንቅላቱ አይጥ ነው፣ በአንድ በኩል አህያ ነው፣ በአንድ በኩል ፈረስ ነው፣ በአንድ በኩል በቅሎ ነው፣ በአንድ በኩል አሳማ ነው። በቃ ዝብርቅርቅ ያለ structure የሌለው ሰው ማለት ነው። ልክ አሁን ዛፍን አስቡ ተገልብጦ ወይም እንዲያርጋችሁ አስቡ፣ structure የሌለው እንዲሆን። አሁን የኔ ጭንቅላት ተነቅሎ ሆዴ ጋር ቢሄድ፣ ሆዴ ተነቅሎ ከላይ ቢሆን structure ኡ ያምር የሆነ shapeless ይሆናል አይደል? Structureless ማለት ነው። እግዚአብሔር የሰራው ዲዛይን ይፈርሳል። እንደዚህ አይነት ሀሳብ structural አእምሮ ያበቀሉብን ሰዎች አሉ፣ በወሬ ምክንያት ማለት ነው። እና ከምግቡ ቀጥሎ ሁለተኛው ዓለምን ያደነዘዘውና ያጠፋው ወሬ ነው ይላሉ ሳይንቲስቶች። ወሬ ነው። ሰው በቀን ቢያንስ ከ10 እስከ 13 DVD ወሬ ይሰማል አሉ። የኢትዮጵያ ያንሳል ወይ ይበዛል? ከሁለት አንዱ ነው ቢሆን። አውሮፓ ላይ ነው ጥናቱ የተደረገው ከ10 እስከ 13። እናንተ አንድ chapter ኬሚስትሪ እና ባዮሎጂ ስትሸመድዱ ጭንቅላታችሁ 10 20 ጊዜ እየመላለሰ ነው አይደል የሚያጠናው? ግን በቀን 13 DVD ወሬ ወደም ሳም በግድ ትበላለህ። ምናልባት ከዚያ ወሬ ውስጥ ደግሞ 60-70% ውሸት ሊሆን ይችላል። ያ ማለት ምን ማለት ነው? 70% ውሸት ማለት የአህያን ጭንቅላት መክተት ማለት ነው። በበሬ አንገት ላይ የበሬውን አንገት ነቅሎ የአህያውን መተካት እንደማለት ነው። ግራ የገባው ነገር መፍጠር ማለት ነው እና በጣም አደገኛ ነው። ስለዚህ እነዚህ ናቸው የጉዳት ምንጮቻችን እና ቴዎድሮሳውያን የሚባሉ አካላት እንደዚህ ነው የሚያደርጉንና በጣም ሌሎች ብዙ ነገሮችን መዘርዘር እንችላለን፣ ግን ያው ሰዓት ይገድበናል። ባጭሩ ግን ቴዎድሮሳውያን የሚባሉ የሚያደርሱ እዚህ መዳረሻ ላይ ነው። ከእውነተኛ ሃይማኖት፣ ከእውነተኛ አስተሳሰብ፣ ከእውነተኛ አመለካከት፣ ከእውነተኛ ሕይወት፣ ከእውነተኛ መንገድ ከዚያ ሁሉ አላቀው እግዚአብሔር የማይፈልገው እግዚአብሔር የማይወደው መዳረሻ ላይ የሚያደርሱ ስለሆኑ ጥንቃቄ ልናደርግ ያስፈልጋል። የሚጠቅሱልን ጥቅስ እንደ ማር ሊጣፍጥ ይችላል። የሚያቀርቡልን ታሪክ እንደ ማር ሊጣፍጥ ይችላል። ሆነ ብለው መግቢያ ይኸው እንዲህ ሲያደርጉ አታዩም፣ እንዲህ ሲሆን አታዩም ሊሉን ይችላሉ። እነዚያ ሁሉ እንደ ማር የሚጣፍጥ ጥቅስ እያሳዩ መራራ መዳረሻ ላይ ለማድረስ የሚደረጉ እርምጃዎች መሆናቸውን አውቀን ራሳችን እንድንጠብቅ አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።